ሰላም ተመልካቾቻችን፣ እንግዲህ አሁንም ተመልሰናል። ዛሬ እንግዲህ እያወራን በተለያየ አቅጣጫ እየተወያየን ያለሁት ከሐዋርያው ዶክተር ፍቃዱ አየለ ጋር ነው። አሁን ቀጥለን የምናነሳው ሀሳብ እጅግ ለቤተ ክርስቲያን፣ especially በኢትዮጵያን ቤተ ክርስቲያን፣ በዓለም ቤተ ክርስቲያን ወሳኝ ጉዳይ ስለሆነ ስለ revival ነው። Revival ምንድን ነው? Revival ቀደም የተነሳ፣ ያ የተነሳው revival በዓለም ቤተ ክርስቲያን ላይ ምን አይነት መልክ አመጣ? አሁን ኢትዮጵያ ውስጥ ያለው መልክ ምን ይመስላል? Next ደግሞ ምን አይነት revival እንጠብቃለን የሚለውን አጠቃላይ ነው የምናወራው። አብራችሁን ቆዩ፣ ትጠቀማላችሁ። እግዚአብሔር ይባርክልኝ። Apostle ዬ፣ እንግዲህ አሁንም ተመልሰናል ማለት ነው በሌላ ሀሳብ። Revival እንግዲህ ከቅርብ ጊዜያት ወዲህ especially በኢትዮጵያ ቤተክርስቲያን ላይ በጣም ተደጋጋሚ ይነሳል። Revival፣ revival አለ። አሁን revival መጥቷል የሚሉ አሉ። Revival ገና ይመጣል የሚሉ አሉ። በጣም ብዙ ውዝግብ አለ። ወደ እየጠለቅን ከመምጣታችን በፊት ግን revival ምንድን ነው የሚለውን እንፍታውና ከዛ next ታሪካዊ ሂደቶቹን ብናይ።
አዎ፣ እንግዲህ revival የተለመደ ቋንቋ ነው። ባለንበት ዘመን ባለችውን ቤተክርስቲያን ላይ በጣም የተለመደ ቋንቋ ነው። Revival እንግሊዝኛ ቋንቋ ስለሆነ ወደዛ እንመለስ። ያው አማርኛ ፍቺው ስለማይመች ነው አሁንም revival የሚለውን ቃል በአማርኛ የምንጠቀመው። ለምን? አማርኛ ቃላት ላይ ይሄ ነገር ስለሚጨመቅ። Revival የሚለው የነገሮች መንቃት፣ ከእንደገና መነሳት፣ re የሚለው መነሳት ስለ revive ደግሞ እንደገና መነሳት ማለት ነው። እና revival ማለት ከእንደገና መነሳት ማለት ነው። ስለዚህ ስለ revival ስናስብ በመንፈስ ቅዱስ ጉልበትና ኃይል ከእንደገና የሚነሱ ነገሮች እንዳሉ የሚያሳይ ነው። ስለዚህ revival የምናስበው ከመንፈስ ቅዱስ ንቅናቄ ጋር፣ መንፈስ ቅዱስን ከሚያመጣው እውነት ጋር በተያያዥነት ነገሮች ከእንደገና ሲነሱ፣ ሲታደሱ፣ ሲታወሱ፣ ከዛ ደግሞ ስራ ላይ ሲውሉ ማለት ነው። እና revival እንደዛ ነው ፍቺው።
ፍቺው፣ yeah, thank you። እንግዲህ ያው reformation፣ revival እነዚህ አይነት ነገሮች already ሉተር 1517 ከተነሳበት የተሃድሶ አባቶች ምንላቸው አለ አይደል? እነ ሉተር፣ እነ ጆን ካልቪን፣ ከዛ ዘመን ጀምሮ የተነሱ revival ኦች አሉ። አንተ በአንድ አባባል ላይ እንዲህ ስትል ሰምቼሃለሁ። Revival አንድን እውነት ያገናል የሚል ሀሳብ ተናግረሃል። ያ እውነት ግን ብቸኛ እውነት አይደለም ብለሃል እና በየዘመኑ የተነሱ revival ኦች ያገነኑት እውነት አለ። ስለዚህ እስቲ በቤተ ክርስቲያን ተሃድሶ ውስጥ በታሪክ ውስጥ የምናውቃቸው revival ኦች ለቤተ ክርስቲያን የመለሷቸውን እውነቶች ብንመለከት።
ጌታ ይባረክ። አሁንም መናገር የምፈልገው revival አዲስ እውነትን ይዞ መምጣት አይደለም። የነበሩ እውነቶች ናቸው። እነዚህ እውነቶች ግን በተለያየ ዘመን ሂደት ውስጥ ተቀብረው የተቀመጡ ናቸው። በሆነ ዘመን ላይ መንፈስ ቅዱስ አንድን እውነት በማግነን በዛ እውነት ላይ መንፈስ ቅዱስ በሰራው ስራ ቤተክርስቲያንን ያነቃል። አሁን የ Reformation ወይም የተሃድሶ አባት ከሚባለው ከማርቲን ሉተር ስንጀምር እነዚህ አምስት ሶላዎች የሚባሉትን ይዞ ተነሳ። እግዚአብሔር ያን ነገር አበራለት። By the way modern church ወይ ደግሞ ዘመናዊ ቤተክርስቲያን የሚባለው የተጀመረው ከማርቲን ሉተር ጀምሮ ነው።
ወዲህ ነው።
ከዛ በፊት ቤተክርስቲያን ባህላዊ ሆና ነበር። ከመጽሐፍ ቅዱስ እውነት ይልቅ የተለያዩ ተቀጥላ መጽሐፍቶች የተጻፉት በዛ ዘመን ነው። ልክ ቤተክርስቲያን 500 ምናምን ዓመተ ምህረት ድረስ ሄደችና ተዳፈነች። ከመጽሐፍ ቅዱስ እውነት ይልቅ የተለያዩ ሃይማኖታዊ ዶግማዎችና አስተምህሮቶችን መብዛት፣ ብዙ መጽሐፍቶች ከመጽሐፍ ቅዱስ ውጭ በሆነ እውነት ላይ ወይም ደግሞ መጽሐፍ ቅዱስ ውጭ በሆኑ መሰረታዊ በማይሆኑ ነገሮች ላይ መጻፍ ተጀመረ። ብዙ ብዙ መጽሐፍቶች የበዙት ያኔ ነው፣ በዓለም አቀፏ ቤተክርስቲያን ላይ እንደዚሁም በኢትዮጵያ ላይ። ከዛ ማርቲን ሉተር ተነሳ። ይዞት የተነሳው የ Reformation የምንለው ወይም የመታደስ እውነት ይዞ ተነሳ። እነዚህ አምስቱ በጸጋ ብቻ፣ በእምነት ብቻ፣ ጌታ ብቻ፣ እነዚህ የሚባሉ አምስቱ እውነቶች እና ያን ነገር ከጀመረበት ሰዓት ጀምሮ ቤተክርስቲያን በማያቋርጥ revival ውስጥ ነው ያለችው። እያንዳንዱ revival የሚያደርገው አንድ ነገር ነው። ለምሳሌ ማርቲን የገባው አንድ ነገር አለ በዘመኑ፣ መዳን በጸጋ ነው አለ። በእምነት ሰው በጸጋ ይድናል አለ፣ በስራ አይደለም። ይህን ባነሳበት ዘመን ላይ ብትመለከት በዛ ዘመን የነበሩ ጳጳሳት መዳን የሚገኝበት መንገድ በእጃችን ነው ብለው ወረቀት አሳትመው በሚሸጡበት ዘመን ነው። እንግዲህ መዳንን በመሸጥ ባደረጉበት ዘመን ላይ፣ የመጽሐፍ ቅዱስ እውነት በተከደነበት ዘመን ላይ የጌታ መንፈስ በባሪያው በኩል አንድ ብርሃን አመጣ። ይሄ ብርሃን በጳጳሱ እጅ አይደለም። ኢየሱስ ክርስቶስ የሰራው ታላቅ ስራ አለ። ይሄ ታላቅ ስራ በማመን ሰው ይድናል። ሌላ ተቀጥላ ነገር አያስፈልገንም። ለዚህ ነው ብቻ ብቻ የሚለው ነገር ያመጣው።
ብቻ፣ yeah
ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ scripture alone ነው የሚለው፣ መጽሐፍ ቅዱስ ጥቅሶች ብቻ የሚሉትን እውነቶች ይዞ ተነሳ።
yeah ክርስቶስ ብቻ፣ yeah
ከዛ ጊዜ ጀምሮ ይህቺ modern የምንላት ወይም ዘመናዊቷ ቤተክርስቲያን ተወለደች።
Amazing,
በዘመናዊቷ ቤተክርስቲያን ውስጥ የሆነው ነገር አንድ ነገር ነው። ከመጽሐፍ ቅዱስ ውጭ ያሉ እውነቶችን ወይም ደግሞ ከመጽሐፍ ቅዱስ ውጭ ያሉ እንደ እውነት ተቆጥረው የነበሩ መጽሐፍቶችን በማግለል መጽሐፍ ቅዱስ ላይ ትኩረት መሰጠት ተጀመረ።
yeah amazing,
አሁን የማርቲን ሉተር እውቀት እየሰፋ በሄደበት ዘመን ላይ ሰዎች ወደ መጽሐፍ ቅዱስ አዘነበሉ ማለት ነው።
yeah
መጽሐፍ ቅዱስ እያጠኑ ባለበት ሰዓት ላይ መንፈስ ቅዱስ ይመጣና እውነቶችን ማውጣት ጀመረ። እነዚህ እውነቶች በመጽሐፍ ቅዱስ ላይ የነበሩ ናቸው። ቤተ ክርስቲያን ግን በጨለማ ዘመን ከማለፏ የተነሳ ተቀብረው ተደብቀው የነበሩ ናቸው።
ተዳፍነው፣ yeah
ስለዚህ መንፈስ ቅዱስ ይመጣና ያን እውነት ማግነን ጀመረ። ስለዚህ የተለያዩ revival ኦች መነሳት ጀመሩ።
amazing, yeah
ወደ 1900 ጀምሮ ዌልስ revival የሚባሉ ሜቶዲስቶች የተነሱበት revival አለ። ከዛ የአሱዛ መንገድ የሚባለው revival አለ። አሁን አሱዛ መንገድ ላይ ያለው revival ብትመለከት ልሳን የመናገር ነው። አሁን ላለች ቤተክርስቲያን ልሳን መናገር revival ላይመስል ይችላል። በዛ ዘመን ላይ ገኖ የነበረው ትልቁ ነገር ምንድን ነው? ሰው መንፈስ ቅዱስ መሞላት በልዩ ቋንቋ መናገር ይችላል የሚለው ነገር በጥናት ውስጥ አገኙ።
amazing,
እያጠኑ ሳለ አገኙ።
yeah
በጊዜው መሪያቸው የነበረው ጥቁር አሜሪካዊ ሳይሞን ሄዳ አንዷኛው እጅን ብጭንብኝ እኮ መንፈስ ቅዱስ እሞላለሁ አለ። ይሄ አገልጋይ ለራሱ መንፈስ ቅዱስ ያልተሞላ ነው፣ ግን ከመጽሐፍ ቅዱስ የመጣ አንድ እውነት ገኖ ስለነበረ ያን እውነት በመከተል እጁን ጫነ። ያ ነገር ዓለምን አጥለቀለቀ። ያው ዓለምን ሙሉ ሞላ።
amazing, amazing,
እርግጥ ነው ኢትዮጵያ የገባው ከ50 ምናምን ዓመት በኋላ ነው።
yeah ኢትዮጵያ ውስጥ፣
ከ50 ምናምን ዓመት በኋላ ኢትዮጵያ ላይ የልሳን መናገር ተጀመረ። ስለዚህ እያንዳንዱ revival በዘመኑ ሲነሳ አንድ እውነትን ያገናል። የሆነ ወቅት ላይ holiness movement ተነሳ።
yeah
ስለ ቅድስና ያለው እውነት ገነነ። በዛ ዘመን የነበረው revival ወሬያቸው ሁሉ holiness ሆነ።
holiness, yeah
ከነሱ በፊት ምን ነበረ? በተለይ መጥምቃውያን ነበሩ። መጥምቃውያንም እኮ እንደ revival ነበረ።
ትክክል
ሰው አምኖ ተጠምቆ ይድናል።
ትክክል ትክክል
የውሃ ጥምቀት ትልቅ
issue ነበር።
የውሃ ወንጌል የሚባለው
ትክክል፣
ትልቅ አጽንኦት ተሰጥቶት በዓለም ዙሪያ በነበረችው ቤተክርስቲያን ይነገር ይሰበክ የነበረ ነው። እርግጥ ነው እንዳሁኑ ዘመን ስላልነበረ አንድ እውነት ከአንድ ከተማ ወደ ሌላ ከተማ ለመሄድ፣ አንድ የ revival እውነት ከአንድ አህጉር ወደ ሌላ አህጉር ለመሄድ ጊዜ ይፈጃል።
yeah በጣም ጊዜ ይፈጃል።
እንዳሁኑ አይደለም። ዛሬ እዚህ ጋር የሆነ እውነት ቢነሳ በ24 ሰዓት ባነሰ ዓለምን ሊያጥለቀልቅ ይችላል።
ትክክል፣
እና revival ኦች ሁሌ አንድ ነገር የሚያገኑት ለምንድን ነው? መንፈስ ቅዱስ አንድን እውነት ያገናል። ልክ እንዳልኩ በ1906 07 ላይ የተነሳው የአሱዛ መንገድ revival የሚባለው ልሳንን መናገር ነበር። በቃ ሌላ ነገር የለም፣ ፈውስ ምናምን አይደለም። ልሳን መናገር፣ መንፈስ ቅዱስ መሞላት እና ወደ ጉባኤ የገቡ ሰዎች በሙሉ እንደዛ ነበር የሚሉት። በጉባኤ የተነሳ revival ዓለምን አጥለቀለቀ። ትልቅ revival፣ ትልቅ phenomena ሆኖ እስከዛሬ ቀጥሏል።
ሪላዳስ ከናማያ yes,
አሁን እንደ ትልቅ revival አንቆጥረው፣ የየቀን ልምምዳችን ነው። በየትኛውም ጉባኤ ላይ በየትኛውም ቦታ ላይ ሰው ያለ ችግር ልሳን ይናገራል፣ መንፈስ ቅዱስ ይሞላል። አንድ ወቅት ላይ ግን ትልቅ እውነት ነበር እና በተለያየ ዘመን ላይ የሚነሱ revival ኦች የሆነ ነገር ይዘው ይመጣሉ። የሆነ ወቅት ላይ ደግሞ የእምነት ንቅናቄ የሚባል መጣ። አንድ ወቅት ላይ መንፈስ ቅዱስ ስለ እምነት ያለ ነገር ማጉላት ጀመረ። የጌታ ኢየሱስ ክርስቶስን እንኳ አገልግሎት ብትመለከት እምነትሽ አድኖሻል፣ እምነትሽ አድኖሻል በሚል የተሞላ ነው። ያለ እምነት
እግዚአብሔርን ደስ ማሰኘት
አይቻልም ተብሎ ተጽፎልናል። ግን ተከድኖ ነበረ። እያንዳንዱ revival ከሚያደርገው ነገር አንዱ ምንድን ነው? እውነትን ይገልጣል። አንድ እውነትን ያገናል። ይሄ እውነት ደግሞ ገዢ ሆኖ በዛ revival ይቀጥላል። አሁን revival እንግዲህ ሁሌ በአንድ መልኩ አይሄድም።
ትክክል፣
የ holiness ወይም የቅድስና ንቅናቄ የሚያመጡ ሰዎች በኋላ የተነሳውን የእምነት ንቅናቄ ይጋፉት ነበረ። ለምን? እነሱ አግንነው ያሉት ምንድነው? አንድ እውነት ነው።
አንድ እውነት ነው።
አንድ ነገር ግን አሁን በአዲስ ኪዳን ላይ እንዳለን ብዙ revival እንዳየ አማኖች ማመን ያለብን በመጽሐፍ ቅዱስ ላይ አንድ እውነት የለም።
Yeah, ብዙ እውነቶች ነው።
መጽሐፍ ቅዱስ የብዙ እውነቶች ጥርቅም አንድ ክርስቶስን የሚያገን ነው።
Amazing,
አንድ ጌታ አለን፣ ግን ብዙ እውነቶች አሉ። ለምሳሌ የእምነት ንቅናቄ ብታይ እምነት movement ሊሆን አይችልም።
amazing, yeah
እምነት ያለ ፍቅር አይሰራም ይላል። ስለዚህ እምነት የሚቆመው ከፍቅር ጋር ነው።
ትክክል፣
የሆነ ወቅት ላይ ግን ከዙ በፊት የነበሩ ስለ ፍቅር የገባቸው ሰዎች ነበሩና ብዙ እውነቶች ይበሩ ይበሩና በኋላ ላይ የሚመጣው ትውልድ በመንፈስ ቅዱስ ብርሃን የሚያገኘው ነገር በባለፈው ዘመን ስላልተሰበከ ብቸኛ እውነት እሱ ነው ብሎ ይቀጥላል።
yeah Yeah.
አሁን የ revival አንደኛው ጥቅሙ ህዝብን መሰብሰብ ሲሆን ጉዳቱ ደግሞ አንድ እውነትን ብቻ ማክበዱ፣ ከዛ እውነት ውጭ ያለ በሙሉ ትክክል እንዳልሆነ ማሰቡ ነው፣ ወይም ደግሞ ኋላ ቀር እንደሆነ ማሰቡ ነው።
Amazing. ማሰቡ ነው።
አሁን ደግሞ ዘመናችን ላይ በተለያየ መልኩ በተለያየ ሁኔታ ብልጽግና ይሰበካል። የብልጽግና እውነት በርቶላቸው የሚሰብኩ ሰዎች አሉ። አሁን ስለዚህ ምን አሉት? ብልጽግና ወንጌል አሉ። ብልጽግና ወንጌል አይሆንም፣ አንድ እውነት ነው።
Of course አንድ እውነት ነው።
በተለያየ ዘመን ላይ እንደነበረ እውነት አንድ እውነት ነው።
Amazing.
አሁን የብልጽግናን አስተምህሮት የሚያስተምሩ ሰዎች ብቸኛ እውነት አድርገው ብልጽግናን ይዘው ይሄዳሉ። ከዚህ በፊት የነበሩ አባቶች ደግሞ በዚህ አቅጣጫ እውነቱ ስላልበራላቸው እንደተቃወሙት፣ ይሄን ደግሞ እውነት የበራላቸው ሰዎች የኋለኞችን ኋላ ቀር እንደሆኑ ያስባሉ። ቤተ ክርስቲያን እኔ እንደማምነው በ reformation ውስጥ አይደለም ያለችው፣ እውቀት ነው ሪፎርም የሚሆነው። ምን ለማለት ፈልጌ ነው? የእውቀት መታደስ ነው የሚመጣው። ቤተ ክርስቲያንማ ይኸው የጸናች አካል ነች። በቤተ ክርስቲያን ውስጥ መንፈስ ቅዱስ ሲመጣ የተለያዩ እውነቶችን ከእግዚአብሔር ቃል ላይ እያበራ እያወጣ፣ አሁን አንድ ወቅት ላይ ነበረ Healing Voice የነበረበት ዘመን ላይ፣ Healing Voice የመጣ ጊዜ ላይ ትልቁ ገኖ ይወራ የነበረው ነገር ፈውስ ነው።
Healing.
ስለዚህ revival ኡ ምን እውነት ይዞ መጣ? ፈውስ የሚባለው እውነት ይዞ መጣ። ያን ያገነኑ ሰዎች ከዚህ በፊት የነበረውን አሁን ለምሳሌ ልሳን የምናገረው ነገር አቀለሉት። ትልቁ ነገር ምን ነበረ?
አቀለሉት።
ፈውስ ነው። እና ቀደምት አባቶች ፈውስን መፍራት ጀመሩ ከሰይጣን ነው እስኪሉ ድረስ። ግን ይሄ ፈውስም እኮ መጽሐፍ ቅዱስ ያለው እውነት ነው። ስለዚህ እያንዳንዱ revival እውነትን ያገናል ለምለው ለዚህ ነው።
Amazing.
Revival መነሳት አለ፣ እንደገና መነሳት አለ።
መነሳት።
የተለያዩ እውቀቶች በዛ በመጣው የቅባት ጉልበት ወይም ደግሞ መንፈስ ቅዱስ ባመጣው ንፋስ ተገልጠው ሲወጡ ሲታዩ ማለት ነው።
Amazing.
እና ለዚህ ነው ሁሌ በ revival መካከል በመጣውና በቀደምት revival መካከል ሁሌ ግጭት አለ።
ግጭት አለ። ትክክል
እነሱም እኮ ቀደምት እኮ የ revival አባቶች ገፍተዋቸዋል።
ትክክል። ገፍቷቸዋል።
ለዚህ ነው ሁሌ በአብያተ ክርስቲያንና በሌላ አብያተ ክርስቲያን መካከል ግጭት ያለው ወደው አይደለም።
ትክክል።
አንዳንዱ ነገር የጥላቻ አይደለም፣ የገባቸውን እውነት ከመጠበቅ፣ እነዛም ደግሞ የገባቸውን እውነት ለማስተማር ከመታገል።
የጥላቻ አይደለም።
ሁሌ revival ውስጥ ያለ ሰው የገባው ነገር ለማስተላለፍ ለሁሉ ለማድረስ ይታገላል። እነዛ ደግሞ ቀድሞ የገባቸውን እውነት ለመጠበቅ ይታገላሉ። በዚህ መካከል ሁሌ ፍጭት አለ።
በትክክል።
ግን የማይረሳው ነገር የሚቀጥለው revival በዚህኛው revival የሚወለደው
Amazing.
revival ኡን የሚያስቀጥሉ ሰዎች አይቀበሉትም እንጂ ሁሌ እዚህ ጋር የሚደረገው ጸሎት፣ እዚህ ጋር የተነገረው ትንቢት ነው ያኛውን revival የሚወልደው።
Next. Amazing.
የሆነ ወቅት ላይ እኮ ሐዋርያ፣ ነብይ፣ አስተማሪ ምናምን መጋቢ የሚባል እኮ አልነበረም።
አልነበረም።
የመጣው የ revival ንፋስ እነዚህ office ኦች ማግነን ጀመረ። የሆነ ወቅት ላይ እኮ ከነብይና ከሐዋርያዎች ያለ ሰው ሁሉ እኮ ማፍረስ ሊጀምር። አሁን በባለፉት 8 ዓመታት አይተህ ከሆነ በኢትዮጵያ ላይ የመጣው የ revival ንፋስ ትልቅ revival በሆነ ግን የ revival ንፋስ እንደመጣ አውቃለሁ እኔ።
ትክክል።
የነቢያትን ዓለም ያገነነ ነው። እና ብዙዎች መጋቢና ወንጌላዊ የነበሩ office ኣቸውን ቀይረው ነብይ ሆነዋል።
ነብይ ሆነዋል።
አሁን የትም church ይጀመር አይተህ ከሆነ 90% church ጀማሪ ነብይ ነው።
ትክክል።
ማንም ሰው በዚህ ሰዓት ላይ መሄድ የሚፈልገው ነብይ የሚባል church ነው፣ ገኖ ስለወጣ። ይሄ ነገር በዓለም አቀፋዊቷ ቤተክርስቲያን ላይ ከገነነ ቆይቷል። እኛ ጋር ግን ሲደርስ ቆይቶ ስለ ልክ አሱዛ መንገድ ላይ ልሳን መናገር ከጀመረ ከ50 ዓመት በፊት ሐዋሳ ከተማ ላይ በአንድ ኬንያዊ እንደጀመረ ታሪክ ሲናገር ሰማሁት።
Yeah, thank
ባልደርስበትም ታሪክ ሲጀመር በኋላ ቀጥሎ እዚህም ተጀመረ።
yeah.
ከዛ ደግሞ ሐረር ቅድም ያልኩ ባለፈው interview ኣችን ላይ እንደተነጋገርነው እነ ዶክተር ቤተ የነበሩበት ሐረር መምህራን ማሰልጠኛ ውስጥ የፈነዳው።
እዚህም አዲስ አበባ ሐረር። እነ ዶክተር wow, amazing. Yeah.
አሁን ሐዋሳ ላይ የጀመረውን ብታየው በኬንያ ነው። አዲስ አበባ ላይ የተጀመረው በፊኒሾች የተጀመረው ኬንያውን ጋብዞት ነው የመጣው። ሐረር ላይ ያለው ግን ማንም የለውም። ግን already ይሄ እውነትና እውቀት በዓለም አቀፋዊቱ ቤተክርስቲያን በክርስቶስ አካል ውስጥ ይነፍስ ስለነበረ ምንም በሌለበት እየጸለዩ ሐረር ላይ ፈነዳ።
Amazing. ኢትዮጵያን
ሐረር የፈነዳውን ደግሞ እዛ የነበሩ ሰዎች ኤርትራ ይዞት ሄዱ። አስመራ ላይ ቀጥሎ ፈነዳ።
Amazing.
እና አንድ እውነት እኛ ጋር ሲደርስ ያው ከነበረው ሁኔታ አኳያ ቢዘገይም ግን እያንዳንዱ revival የሚሸከመው ወይም ደግሞ የሚያገኘው እውነት እንዳለ ማወቅ አለብን።
Yeah. በትክክል።
ችግሩ አሁንም ያን እውነት ብቸኛ እውነት ይዞ መሄድ ግን ራሱን የቻለ ስህተት ነው። ባይዘው አንድ እውነት እውነት ነው ብሎ መከተል፣ እምነት ብቻ የሚለው ነገር ይዞ መሄድ ብቻውን እውነት ነው ብሎ ማሰብ ራሱን የቻለ ስህተት ነው።
Yeah.
ብቻውን የቆመ እውነት ስለሌለ።
ትክክል።
እግዚአብሔር ይባርክ።
Thank you.
እኔ ምንድነው አሁን just እንደዚህ አይነት interview ዎች፣ እንደዚህ አይነት ሀሳቦች በጣም መወራት አለባቸው። ለምንድን ነው ሲባል next እግዚአብሔር በሀገራችን ላይ ሊሰጠን የሰማናቸው ድምፆች አሉ በጣም በሚገርም ሁኔታ። እና እኔ ያለፉት 7-8 ዓመታት የነቢያቶቹ መብዛት የሚቀጥለውን የቤተ ክርስቲያን መልክ መንገድ ለመጥረግ ብዙ ሰዎች አይተህ ከሆነ አንተም ሐዋርያ ነህ፣ አንተም ነብይ ነህ፣ አንተም እንደዚህ ነህ ይባላል በጣም። እና ጠይቃለሁ፣ እነዚህ ሁሉ ሐዋርያትና ነቢያት ለምንድን ነው እላለሁ። እና because of ሲባል next የሚሰራ ነገር ስላለ ነው። እንዳልከው ቅድም አሌክሳንደር ዶዊ ማሪያን ይቃወም ነበረ። ምናልባት እነ ኦራል ሮበርትስ first ላይ ካትሪን ኩልማንን ተቃውመዋታል። በኋላ ነው አብረዋት መስራት የጀመሩት። የቤተ ክርስቲያን revival ሲነሳ አዙሳ ላይ ብንመለከት፣ ልክ አሁን ሉተር ከተነሳ በኋላ እነ ጆን ካልቪን በመጥምቃውያን ላይ የነበራቸውን ክርክር ብናይ፣ ይሄ በቃ አንደኛው አንደኛውን፣ አንደኛው አንደኛውን። ግን እንዳልከው የኢትዮጵያ ውስጥ የወንጌል አማኞች ኢትዮጵያ ውስጥ ባይኖሩ፣ ቀጣዩ የሚጸልዩ ሰዎች ባይወለዱ፣ ቀጣዩ ሀሳብ ምድሪቷ ላይ አይመጣም። የመጀመሪያው ነገር ለሁለተኛው ነገር መወለድ እጅግ በጣም ወሳኝ ነው። እና የመጀመሪያዎቹን ቤተክርስቲያናት የሚመሩ ትልልቆቹም ከነሱ በኋላ የሚመጣው፣ ምክንያቱም ከነሱ አይጀምሩማ። የወንጌል እምነት በኢትዮጵያ ውስጥ በሁለት መልክ እንደገባ ይናገራል። ምናልባት በኋላ ታነሳዋለህ። አንድ በወለጋ፣ አንድ በወላይታ በነ ዶክተር ላምቤና በመካነ ኢየሱስ በሉተራውያን ሚሽነሪዎች አማካኝነት እንደገባ ይነገራል። ከዛ በኋላ ግን የወንጌል እውነት እየገባ ሲመጣ ወንጌል already ሰው ጋር ስለደረሰ፣ ያለችዋ ቤተክርስቲያን ወንጌልን ስላወቀች ወደ ሌላ የሆነ የ revival መልክ መምጣት ነበረባት። ስለዚህ የመጀመሪያው መልክ ላይ ያሉ ሰዎች ሁለተኛ ላለው ነገር እጅግ በጣም እንትን አለና እነዚህ ጸጋዎች አሁን እነዚህ አይነት ነገሮች ቤተክርስቲያን አብሶ አሁን ያለው ትውልድ፣ አሁን ያለው የቤተክርስቲያን፣ ምናልባት ይህን የሚሰሙ ትልልቆችም ጨምሮ ወጣቶችም ጭምር revival ለቤተ ክርስቲያን አስፈላጊ የሆነበትን ጉዳይ ብትነግረን።
እሺ፣ አንደኛ revival ባህሪያቱ ምንድን ነው ብለን ማየት አለብን። ቅድም እንዳልኩት revival የመጀመሪያ ባህሪ የተደበቀን እውነት ማውጣት ነው፣ ማነሳሳት ነው። ሁለተኛ ግን የ revival ትልቁ ጉልበት በዓለም ያሉትን ሰዎች የመሳብ አቅም መኖሩ ነው። እውነቱ መነሳቱ ብቻ አይደለም፣ በዛ እውነት አማካኝነት የሚሰበክ የወንጌል አቅምና ጉልበት መኖሩ ነው። ስለዚህ እውነተኛ revival የምንለካበት ነገር መግነኑ ብቻ አይደለም፣ ብዙዎችን የመሳብ፣ ብዙዎችን ወደ ክርስቶስ አካል የማምጣት አለ። እኔ የዳንኩበትን ብትመለከት የዛሬ 25 ዓመት በፊት የጀመረ revival አለ። የዛ ውጤት ነኝ እኔ። አሁን ብዙ ቤተክርስቲያን የሚመሩ ሰዎች ያኔ የተወለዱ ናቸው። አሁን ደግሞ ከ7 ዓመት ወዲህ፣ ከ8 ዓመት ወዲህ እኛ የምናገለግልበት ጸጋ የተወለደበት ደግሞ አለ። እና revival ብዙዎችን የመድረስ አቅም አለ። Revival አለ ስንል ደግሞ ሶስተኛ ላይ ወንጌል በክብር ጉልበት የሚገንበት ነው። አሁን የ revival ባህሩን ካልተረዳን revival እንኳን ስንጠብቅ የምንጠብቅበት መንገዱ ይቀየራል። አሁን ሰው revival ይመጣል ሲባል የሚያስበው ነገር አለ እንዳለበት ዘመን። አሁን ባለንበት ዘመን ላይ የነቢያት የሐዋርያት አገልግሎት እንደዚሁም ደግሞ ትንቢታዊ ጸጋና የፈውስ ጸጋ በጣም ስለሚሰራ ጨመር ያለ ፈውስ፣ ጨመር ያለ ትንቢት፣ እንደዛ አይነት እኮ አሁን በሚባለው ቋንቋ ታልከኝ ደግሞ deep የሆነ dimension ይባላል። በትንቢቱም ጠለቅ ያለ፣ በተአምሩም ጠለቅ ያለ ላይሆን ይችላል።
ትክክል።
አልኳቸው። አሁን በዚህ ዘመን ላይ ፈውስና ትንቢትን እግዚአብሔር ብዙ ቤተክርስቲያንና የክርስቶስ አካል ልትረዳ በምትችለው መልኩ በዓለም አቀፋዊቱ ቤተክርስቲያን ብሎም ደግሞ በኢትዮጵያ ላይ የትኛውንም አብያተ ክርስቲያን በማይለይ መልኩ ዳሷል። Even ይሄን ነገር በማይቀበሉት ማህበረ ጉባኤ መካከል ራሱ ሰርቷል፣ እየሰራም ነው። አሁን እኮ አንዳንድ የፈውስ አገልጋይ ያሉበት እኮ ማህበረ ምዕመናን ብትመለከት እኮ መንፈስ ቅዱስን ሳይቀር ይቃወሙ የነበሩ ናቸው። ልሳን የማይናገሩ አሁን ኃይለኛ የፈውስ አገልጋይ አላቸው። ስለዚህ በኢትዮጵያ ላይ ያለችውን ቤተክርስቲያን ደርሷል። የሚቀጥለው revival እንደዚህ ይሆናል ብሎ ማሰብ ስህተት ነው። ግን የሚቀጥለው revival ሲወለድ የአሁነኛው revival ያልደረሰው ወይም አሁን ያለው መንፈስ ቅዱስ ንቅናቄ ያልደረሰውን ትውልድና የህይወት አቅጣጫ የሚነካ እያንዳንዱ revival የቤተ ክርስቲያንን መሰረት፣ ቀደምት የሆነችን ባህላዊ የሆነችን ቤተክርስቲያን መሰረት ንዷል እኮ፣ አንቀጥቅጧል።
የሚነካ ነው።
ማርቲን ሉተር እኮ እንደ ቀላል እናስበዋለን እንጂ በዘመኑ ለነበረችው ለካቶሊክ ቤተክርስቲያን እኮ ትልቅ መቅሰፍት ነበረ።
ፈተና ፈተና። ትክክል።
ከዛ እውነት በኋላ እኮ even እኮ በዓለም ዙሪያ ላይ የነበረ እኮ ይሄ የሁለተኛ ዓለም ጦርነት የመነሳት ምክንያት እስኪባል ድረስ መጽሐፍ ቅዱስን በማስተርጎም ውስጥ የነበረው ትግያ፣ ፍልጫ በጣም ከባድ ነው።
Wow. በጣም በጣም
አሁን የቤተክርስቲያን ታሪክ ስታነብ ትደነግጣለህ።
yeah.
ወንጌል ነበር ወይስ የትግል ነው እስክትል ድረስ። እና እንደ ቀላል የምናስባቸው ነገሮች አይደሉም።
Yes.
ግን የ revival ባህሪ ለተረዳ ሰው እሱ መቀበሉ አለመቀበሉ ሳይሆን የሚደርሰውን ትውልድ የእግዚአብሔር መንግስት አጀንዳ ማሰብ መቻል አለበት።
Yeah. Yeah.
ስለዚህ የ revival ባህሪ ያ ነው። አራተኛ revival ባህሪው ምንድን ነው? አዳዲስ ትውልድ ያስነሳል።
Wow.
ያ ነው። አሁን እንግዲህ ማንኛውም revival ዘርሽ በመጽሐፍ ቅዱስ ውስጥ ያሉ ተመልከታቸው የቀደምቱትን ሰዎች አይደለም የሚያስነሳው፣ አዲስ ትውልድ ነው ያስነሳው።
Yeah. Yeah. Amazing.
የተወለደው በቀደሙት ነው።
Yeah.
እኔ አሁን የቀደሙ አባቶች ውጤት ነኝ።
ትክክል።
አሁን እኔ ሁሌ እላለሁ ቤተክርስቲያን እኛ ካልጸለይ ሌላ ትውልድ አይነሳም እንላለን። እኛ እንማልዳለን፣ እንጸልያለን።
Wow.
አሁን የሚቀጥለው revival ም የሚቀጥለው ትውልድም በእኛ ጸሎት በእኛ ምልጃ ደግሞ ምን የሚል ነው የሚነሳ ነው።
Yeah. የሚወለድ yeah. ትክክል።
ስለዚህ መገፋፋቱ እንዳለ ቢሆንም ግን revival ጉልበቱ እኔ ልደርስ ያልቻልኩትን መድረስ መቻሉ ነው።
ወራሽ ነው።
አሁን ያለችው ቤተክርስቲያን ያልደረሰቻቸው የህይወት አቅጣጫዎች፣ የህይወት ከፍታዎች አሉ።
Yeah. Yeah. ትክክል።
እነዚህ የሚደረሱት በሚቀጥለው revival ነው።
Amazing.
አሁን በዚህ 7ና 8 ዓመታት እኮ ከሚታሰበው በላይ ብዙ ሰው ድኗል።
በትክክል በትክክል።
በኢትዮጵያ በእኛ ቤተክርስቲያን እንኳን ድነው የተጠመቁት እኮ ቁጥራቸው በጣም ብዙ ነው። ዝም ብዬ ሳሰላቸው ራሱ ያስደንቀኛል።
ትክክል። ወደ 8 ሚሊዮን ጨምሯል ይባላል የወንጌላዊ እምነት።
ይሄ አሁን በመጣው ነገር ነው አስበው እንግዲህ።
ትክክል ትክክል።
ይሄ ግን የተወለደው በቀደምት አባቶች ነው። ስለዚህ ሁሌ ቀዳሚውን አባቶች ማስተዋል ያለባቸው የሚነሳው revival እነሱ ያልደረሱበትን ግን እነሱ የማለዱበትን እያንዳንዱ መንፈሳዊ መሪ ወይም ደግሞ ቀደምት የሆኑ መንፈሳዊ ሰዎች መድረስ የሚፈልጉት የወንጌል ጉልበት አለ፣ ወይም መድረስ የሚፈልጉት ትውልድ አለ።
Yeah. በትክክል። Yeah. Yeah. ትውልድ አለ።
የጸለዩበት የማለዱት መቼ ነው ያሉት፣ መቼ ነው እንደ ሰው የምንቆጠረው እኮ ብለው ነበር።
Yeah.
አሁን በእኛ ዘመን ላይ እኮ አሁን ያለንበት የወንጌል አማኝ እንደ ሃይማኖት የተቆጠረበት አለ እኮ።
በትክክል በትክክል።
እንደው እንደ ቀልድ ይታያል እንጂ የሆነ ወቅት ላይ እኮ ተለቅሷል እኮ፣ አልቅሰዋል።
መከራ ነው። በትክክል።
በቤት ውስጥ መሰብሰብ የከበደበት ዘመን ነበር። በኋላ ነፃነት እንኳን ከመጣ በኋላ እኮ በየሰፈሩ እኮ የወንጌል አማኙ እንደ ተራ ነበር የሚቆጠረው።
በጣም። በጣም።
ማንም አፉን የሚያላቅቅበት፣ ማንም ደርቦ የሚናገርበት። አሁን ዘመን መጥቶ ደግሞ እዚህ ላይ ደርሰናል።
በጣም።
ይሄ በሙሉ የመጣው ቀደምት በነበሩ አባቶችና እናቶች ጸሎት እንደሆነ ማወቅ አለብን።
በትክክል። በትክክል።
ስለዚህ ቀደምት አባቶችና እናቶች ወይም ቀደምት አገልጋዮች ማወቅ ያለባቸው አሁን የተነሳው ትውልድ የነሱ ጸሎት ነው።
Yeah. Wow.
ጭንቀት እንዳለባቸው ያውቃል።
Yeah.
አንተም እኔም ሌላውም ትውልድ ጭንቀት አለው።
Yeah. በትክክል።
ቤተክርስቲያን በማይሆን መልኩ እንድትታይ አንፈልግም።
እንዳትጠመዘዝ። Yeah.
የእግዚአብሔር መለኮታዊ አጀንዳ በአንዳንድ ግለሰቦች ምክንያት እንዲበላሽ አንፈልግም።
በትክክል።
ነገር የሚያበላሽ እኮ ከቁጥር አያልፉ፣ ሲወራ ግን ይገናል።
Yeah. Yeah.
ሁሌ የወንጌልን ነገር ለማደናቀፍ ጠላት ወሬ ማነሳሳት ይችላል።
በጣም በጣም።
ስንት መልካም ነገር እያለ ስንት መልካም ነገር እየሰራህ እኮ የማይወራ the moment በአንተ ላይ ጥፋት ቢገኝ ያን ነገር ለማግነን ጠላት ያለው ነገር ሁሉ ይጠቀማል።
ትክክል ትክክል። በትክክል
አሁን ደግሞ የ information ዘመን ነው።
በትክክል። በትክክል።
ለማስፋት በጣም ሰፊ ነው።
በጣም።
ስንት ወንጌል የሚሰሩ ሰዎች አሉ እኮ ለስንት የሚደርሱ፣ ስንት በየጫካው እየታገሉ ያሉ፣ በየበረሃው ወንጌል እያሰፉ ያሉ ሰዎች አሉ።
እንዴ በጣም። እንዴ በጣም።
በአሁኑ ሰዓት ላይ ቤተክርስቲያን እየተከሉ የእነሱ ነገር አይወራም እኮ።
በጣም በጣም በጣም። አይወራም።
አንድ ሰው በተሳሳተ
ትክክል።
የሚወራው የእሱ ነገር ይሆናል።
በትክክል
ሁሉንም የሚወክል ተደርጎ ይወራል።
በትክክል።
ስለዚህ ይሄን ነገር ከመስማታቸው የተነሳ ቀደምት አባቶች የአሁን ነገር ወደ አለመቀበል አዘንብለዋል።
Yeah.
ግን በዚህ ትውልድ መካከል በእግዚአብሔር አጀንዳ አለው።
Yeah.
የዚህ ትውልድ አጀንዳ ደግሞ እግዚአብሔር የሚፈጸመው በትውልድ መካከል ባስነሳቸው ሰዎች ነው።
በትክክል።
በትውልድ መካከል ደግሞ በሚያመጣው revival ጭምር ነው። ስለዚህ እያንዳንዱ revival መታወቅ ያለበት የሚያስነሳው ትውልድ አለ።
ኢየሱስ ጌታ ነው። Yeah.
ይሄን መሰረታዊ የሆኑ የ revival ባህሪያቶችን መረዳት መቻል አለብን።
በትክክል።
Revival የምንጠብቅ ሰዎች እውነተኛ revival እንደመጣ የምናውቀው በዚህ ነው። ይሄ እውነተኛ revival ስንቱን ደርሷል።
Yeah.
ማንኛውም revival ብዙ ህዝብን መድረስ አለበት።
በትክክል
ማንኛውም revival የእግዚአብሔር መንግስት ወይም ወንጌልን ማግነን አለበት።
በትክክል።
ማንኛውም revival ከዚህ በፊት ታይቶ የማይታወቁ እውነቶችን ማውጣት አለበት።
ማውጣት አለበት።
ማንኛውም revival አዲስ ትውልድ ማስነሳት አለበት። እነዚህ የ revival ባህሪያቶች ናቸው።
ኢየሱስ ጌታ ነው። Amazing.
ስለዚህ በኢትዮጵያ ታሪክ ውስጥም ስንመለከት በየዘመኑ የተነሱ አባቶች የሚያገኑት ነገር አለ።
Thank you. Yeah. ትክክል አለ።
ቅድስናን ያገነኑበት ዘመን አለ። አሁን ችግሩ ምንድነው? አዲሱ revival ሲመጣ የሚበራለት አንድ ነገር ስለሆነ ቀደምት አባቶች ያመጡት እምነት ይረሳል። አሁን በዚህ ዘመን ቅድስና አይሰበክም ይባላል።
Yeah. Yeah.
ቅድስና እኮ ውሸት ሆኖ አይደለም እኮ፣ መጽሐፍ ቅዱሳዊ እውነት ነው። ግን በዚህ ዘመን ያለው ትውልድ የበራለት አንድ ነገር ነው። የነቢያት አገልግሎት ሊሆን ይችላል፣ ወይም ፈውስና ተአምር ሊሆን ይችላል። እና በየዘመኑ የሚመጡ እውነቶች ቤተክርስቲያን ውስጥ ግን ነገር ስለተሰበከ ግን የ revival ውጤት ነው ማለት አይደለም እኮ። እንደዚህ የ revival እውነቶች የሚያመጧቸው መሰረታዊ የመጽሐፍ ቅዱስ አስተምሮች እንዳሉ ሁሉ ጠላትም ደግሞ ያን ነገር ለመበረዝ ከሌላ ቦታ የሚያመጣቸው ደግሞ አስተምሮቶች አሉ።
እንክርዳዶች አሉ። ትክክል።
እኔ ስላስተማርኩት እውነት አይሆንም። አንድ ቤተክርስቲያን ላይ ረዥም ዓመት የቆየ ሰውዬ ስለተናገረ እውነትም አይሆንም፣ ውሸትም አይሆንም። መጽሐፍ ቅዱሳዊ መሰረት ያለ መሆን አለበት። ሁለተኛ ደግሞ መንፈስ ቅዱስ በዛ ዘመን ላይ ስራውን ለመስራት የሚጠቀምበት አንድ የመንገድ አቅጣጫ ነው እና በሁለቱ መካከል ያለው ይሄ ነው።
መሆናል
ያለው ትውልድ ማወቅ ያለበት የተነሳው በአባቶች ጸሎት፣ በአባቶች ምልጃ፣ አንዳንዱ በአባቶች መስዋዕትነት ነው። ወንጌል እኛ ዘመን ላይ በኢየሱስ ክርስቶስ ደም ብቻ አይደለም እኮ።
Thank you.
ተመልከተ፣ መጽሐፍ ቅዱስ ያሉ ሐዋርያቶች ላመኑት እውነት ተሰውተዋል።
በቅዱሳን በጣም
ከዛ በኋላ ብዙ ኢሮፒያኖች እኮ ኢትዮጵያ ውስጥ ወይም አፍሪካ ላይ መጥተው እኮ ሞተዋል እኮ፣ ተሰቅለዋል፣ ተቃጥለዋል። ስለዚህ በብዙ ደም ላይ የተመሰረተ ወንጌል እንደሆነ ማወቅ መቻል አለብን። ዝም ብሎ እኔ ጋር አልደረሰም።
Thank you.
ያወቋቸው ያላወቋቸው እኮ አባቶች ዋጋ ከፍሎ ያስተላለፉልኝ የወንጌል በትር ነው እጄ ላይ የደረሰው።
እውነት ነው።
ስለዚህ ማወቅ ያለብን ተቀበልንም አልተቀበልንም አባቶች ጸልየው እዚያ ደርሰውናል። እኛ ደግሞ ጸልየን ሌላ እናስነሳዋለን። ነገ የሚነሳው እኔ ከሚሄድበት አካሄድ ጋር ላይስማማ ይችላል። ግን ማወቅ ያለብኝ አንድ ነገር ነው። እኔ ማልጃለሁ፣ እኔ ጸልያለሁ። አንዳንዴ ደግሞ የሚገርመው እኮ የተነበዩ አባቶች ነው ተቃዋሚ የሚሆኑት በኋላ ላይ። ይመጣል ብሎ እግዚአብሔር አሳይቷቸው ተንብየው የተናገሩ ሰዎች በኋላ ላይ ጠላት ሆነው ይቆማሉ። ሲተነብዩ የተነበዩት የሰማይን ሀሳብ ነው። የሚጠብቁት ግን የእነሱን መንገድ ነው። አሁን የሰማይ ሀሳብና የኔ መንገድ ይለያያል። የኔ መንገድ እኔ የለመድኩት በቤተ ክርስቲያን ያለ አሰራር ሲሆን የሰማይ ፈቃድ ግን እግዚአብሔር በትውልድ መካከል ሊያደርገው ያሰበው የዘመኑ አጀንዳ ነው።
የራሷ
ዘንሽ አሁን በአንተ ዘመን የሚሰራ የመለኮት አጀንዳ አለ።
ትክክል። Thank you.
ትናንት በነበሩ አባቶች የሚሰራ አይደለም። እነሱ ግን የባረኩ በረከት፣ እነሱ የተናገሩበት ትንቢት በግልም ይሁን በአገር ደረጃ በዓለም አቀፍ ደረጃ መፈጸሙ አይቀርም። ስለዚህ የትናንትና ትንቢት ተናጋሪዎች የነገ ጠላቶች ናቸው። የሚገርም
እውነት ነው። Thank you.
ስለዚህ አሁንም እየተናገሩ ያሉ እኮ መንፈስ ቅዱስ እየነዳቸው ነው እንጂ የሚያወሩት እኮ መንገዱን አያውቁትም። Revival መንገዱ ከታወቀ revival አይደለም። እያንዳንዱ revival በእውነት መጽሐፍ ቅዱስ እናጥና፣ የቤተክርስቲያን ታሪክ አጥኚዎች ነው። እኔ PhD ን ሲሰራ በ ministry ላይ ስለሰራው ያጠናሁት ያን ነው። በተለይ ደግሞ አፍሪካ ላይ ሳጠና ሁሌ ያየሁት ነገር ምንድን ነው? ቀደምት የነበሩ የቤተ ክርስቲያን አባቶች ቀጣዩን ነገር ባላቸው አቅም ሁሉ ተዋግተውታል። ልክ እንደ ጠላት ሲሆን ቤተክርስቲያን እንደሚዋጉ ልክ እንደዚህ አለው። አንዳንዶች ነው extra ሄደው ያን ነገር ለማጥፋት ታግለዋል።
Amazing.
የሚገርመው ግን እነዚሁ አባቶች ናቸው ይህ ነገር ያወጡት። ከዛ ይጀምራል፣ የሆነ ነገር እየቆየ ሲሄድ ይለመዳል። ከተለመደ በኋላ ደግሞ መቀበል ጀምሩ። አንዳንዶች ይጸጸታሉ። ምን ነው ያኔ ሲጀምር ባልተናገርኩት ይላሉ። እና አንድ የሚባል ነገር አለ። ምንም ነገር ሲነሳ ካልገባህ አትቃወመው፣ ግን አትቀላቀለው።
Amazing.
በቃ ጊዜ የሚባል ነገር አለ።
Amazing.
አትቃወመው። ሰው ደግሞ ባደገና በበሰለ ቁጥር ከተቃውሞ መውጣት አለበት። አቅጣጫ ወደ መስጠት ማደግ አለበት።
እውነት ነው።
እና ወጣቱ ተቃውሞ፣ አባቶችን ተቃውሞ እኮ ደስ አይልም።
እውነት ነው።
እድገት የሚለየው እኮ ነገርን የማመዛዘን አቅም የመጨመሩ ነው።
Thank you.
ስለዚህ ማየት አለብኝ፣ መመዘን አለብኝ። ካልተስማማኝ አልቀላቀለውም፣ ግን ዝም ብዬ ግን አልናገርበት። እጅም ከመጠቆምም እነዚህም ደግሞ እጅም ከመስጠት ተቆጥቤ መመዘን አለብኝ።
Thank you.
ክብር ለኢየሱስ ይሁን።
ፓስተር በቀለ ወልደኪዳን የነገረኝን ነገር ላንሳ እዚህ ጋር። ጉዲና ቱምሳ እሳቸው የመካነ ኢየሱስ ፕሬዚዳንት በነበሩበት ሰዓት የሙሉ ወንጌል የመንፈስ ቅዱስ እንቅስቃሴ ተነስተው ነበር። መካነ ኢየሱስ ያኔ በጣም ነገሮችን ተቆጣጥራ ያለችበት ዘመን ነው እና የመጀመሪያ ያደረጉት ምንድን ነው? ስነ መለኮታዊ ልምምዳቸው የእነዚህ ሰዎች ልምምድ ይጠና አሉ። ከዛ seminary ቴዎሎጂ አስተማሪ የነበረን ሰው በዚህ ጉዳይ ላይ እንዲያጠና አደረጉ። ከ history ከመጽሐፍ ቅዱስ ካስጠኑ በኋላ 5 ኪሎ መካነ ኢየሱስ ቤተክርስቲያን ውስጥ እንዲያገለግሉ ቦታ ሰጥቷቸው ቄስ ጉዲና ቱምሳ በትውልድ መሀል ለተነሳው የሙሉ ወንጌል revival በር ነበሩ ማለት ነው። ሳረሳው የቅድም ስታነሳ ነበር። አሁን በእጃችን የገባው መጽሐፍ ቅዱስ አሁን እንደነ ዊሊያም ቴንደል ያሉ ሰዎች ተቃጥለዋል።
መጽሐፍ ቅዱስ አሁን እኛ ስንይዘው እጅግ በጣም easily ቀላል ነው፣ በጣም ቀላል ነው። ግን በዘመናት መካከል አንዳንድ ሰዎች በጣም ብዙ ዋጋ ከፍለውበታል። መጽሐፍ ቅዱስን ይዞ መገኘት ወንጀል የነበረበት ዘመን፣ መጽሐፍ ቅዱስን መተርጎም በእሳት የሚያስቃጥልበት ዘመን የነበረበት season ን ታልፎ ነው የመጣ ነው።
እውነት ነው። Yes.
ሶስተኛ ያነሳልኝ ሀሳብ ለምሳሌ አሁን ሚዲያ ላይ ያሉ ሰዎች፣ ጥቂት የሚሳሳቱ ሰዎች ኢትዮጵያ ውስጥ እንዴ እንደነ ሐዋርያው ደንቢ እኮ ያለ ሰው አለ ኢትዮጵያ ውስጥ ከ1000 በላይ church የተከለ፣ ለሀገረ ማርያም revival መነሳት የሆነ ሚዲያ ላይ ስላልመጣ revival የለም አይደለም።
እውነት ነው።
የነ ዳንኤል ጣሰው የነ ገብሩ ወልዱ revival ኢትዮጵያ ውስጥ ሚዲያ ላይ ስላልተነገረ አይደለም።
Yes.
በጣም giant revival ኢትዮጵያ ውስጥ ተደርጓል። Still now በየገጠሩ በየቦታው ሚዲያ ያላገኙ፣ ሚዲያ ላይ የሌሉ፣ ትውልድ የተሸከሙ፣ ግዙፍ ቤተክርስቲያናትን የሚመሩ፣ ወንጌልን በመከራ ውስጥ የሚያደርሱ፣ ትውልድ መሀል የሚገልጡ ብዙ ሰዎች አሉ። Still now በዚህ አሁን ባለንበት ዘመን አንድ ሐዋርያ፣ አንድ አስተማሪ፣ አንድ እንትና ሳተ ብለን በምንንጫጫበት ዘመን ወንጌል በኃይል ይሰበካል።
በደንብ እውነት ነው። Yes.
ወንጌል በመንፈስ መገለጥ these days ይሰበካል። ብዙ ሰዎች these days ይነሳሉ እና አሉ ትልቅ ነገር የሚሰሩና revival already አንዳንድ ጊዜ የሚመስለን ምንድን ነው፣ ይሄ አሁን ያለው መልክም ስለሆነ ነው። ቲቪ መክፈት፣ ዩቲዩብ ላይ መግነን፣ ሚዲያውን መቆጣጠር ስለሚመስለን ነው። ያ best thing በነገራችን ላይ ወንጌልን ለማድረስ አስፈላጊ ነገር ነው። ግን ይሄንን access ያላገኙ giant ቤተክርስቲያን የሚመሩ ሰዎች አሉ።
እውነት ነው።
Giant አስተማሪዎች አሉ። ብዙ ትውልድ እኔ ማውቃቸው ወጣቶች ራሱ ስንት አሉ ለወንጌል ዋጋ የሚከፍሉና ከዚህ ከዚህ የተነሳ ሰዎች አሉ ልልህ ነው። አሁን ከምናስበው በላይ these days ም ሰዎች አሉ። እንግዲህ revival ፍጹሟን ቤተክርስቲያን ከማምጣት አንጻር፣ የክርስቶስ አካል የሆነችውን ፍጹሟን ቤተክርስቲያን ከማምጣት አንጻር ሊሰጠን የሚችለው ግብአት ምንድን ነው?
እንግዲህ እንዳልኩት revival የነገር መጨረሻ ባይሆንም ወደ ነገር ፍጻሜ የሚያመጣ ነው።
Yeah, amazing.
አንድ ነገር ማወቅ ያለብን revival መደገፍ አንችልም።
Yeah,
Revival ባመጣቸው እውነቶች ላይ ግን መሰረት እንገነባለን። ምን ለማለት ፈልጌ ነው?
amazing.
የተነሱ ነገሮች ናቸው። የ revival ትልቁ አቅሙ እውነትን መግለጥ ብቻ አይደለም፣ እውነት እንድንለማመድ ያደርገናል።
Yeah, amazing. Thank you.
ልሳን ከመነገሩ በፊት፣ ከአሱዛ መንገድ በፊት እኮ ሰዎች መጽሐፍ ቅዱስ አንብበው ያውቃሉ።
በፊት
ሐዋርያት ሥራ 2ን አንብበዋል። ልክ revival ሲመጣ ግን መጽሐፍ ቅዱስ ላይ ያነበቡት ሐዋርያት ሥራ ምዕራፍ 2 በእነሱ ዘመን ሊለማመዱት የሚችሉት እውነት እንደሆነ ገባቸው።
yeah, መኖር ጀመሩ። Yeah.
መጽሐፍ ቅዱስ እንግዲህ መነበብ ተጀምሯል። አሱዛ Street ላይ የጀመረው ነገር ቀጠለ። በተለይ መንፈስ ቅዱስ አለ ደግሞ ማለት መጽሐፍ ቅዱስ ለማንበብ ይገፋፋል፣ እውነተኛ መንፈስ ስለሆነ።
ይገፋል። ትክክል
ስለ ፈውስ ሳያነቡ ቀርቶ አይደለም።
ትክክል።
ከዛ በኋላ revival መጣ። የምን? የፈውስን ንቅናቄ ያዘ።
Yeah,
ከዚህ በፊት የነበረው ፈውስን አንብበዋል፣ ፈውስን ግን አይለማመዱም ነበር።
amazing.
ይሄ revival ሲመጣ አሁን አንዳንድ ችግሩ ምንድን ነው? Revival የተለማመዱ revival ውስጥ የነበሩ ሰዎች ያ revival 2000 ዓመት እንዲቆይ ይፈልጋሉ። ምንም አይነት revival ከባህሪው የተነሳ፣ ከ revival ባህሪ የተነሳ አዎ ጊዜ ገደብ አለው።
Nature ኡ yeah.
የጊዜ ገደቡ ምንን ይመለከታል ብትለኝ እግዚአብሔር ካሰበው መለኮታዊ አጀንዳ አኳያ አንደኛ of course revival የሚቆምባቸው ብዙ ነገሮች ቢኖሩ
Amazing. Wow. Yeah, thank you.
አሁን ለምሳሌ የልሳን መናገር revival ዓለምን ሳያደርስ አላቆመም።
Yeah.
አሁን በ revival መልኩ አይደለም የሚቆጠረው፣ የግል ልምምድ ሆኗል። ማንም አብያተ ክርስቲያን ይህን እስከተቀበለ ድረስ ለመለማመድ በጣም ቅርብ ነው። የሆነ ወቅት ላይ እኮ በጣም ከባድ የነበረ፣ የማይታሰብ፣ የራቀ፣ ቀደምት የነበሩ መጽሐፍ ቅዱስ ላይ የምናውቃቸው ሐዋርያቶችን ከኛ ልዩ አድርጎ ያሳይ የነበረ ነው።
Yeah, ትክክል።
ወይ ይገርማል። እነሱ እኮ በልዩ ቋንቋ ተናገሩ ተብሎ ከማለፍ ያለፈ አልነበረም።
Yeah.
አሁን እዚህ ደም ላይ ደረስን። ልክ እነ ሐዋርያ ጳውሎስ እንደሆኑት እኛም ሐዋርያ መሆን እንችላለን ብለን በሐዋርያት መንፈስና በሐዋርያት አገልግሎት ያው ብዙዎች እየተገለጡ እያገለገልን ያለ ነው።
በትክክል
አንድ ዘመን ላይ እኮ ሐዋርያ የሚባለው ነገር እኮ ቀደምት የቀረ ድሮ በመጀመሪያ ዘመን ላይ የነበረች ቤተክርስቲያን ያስቀረች እንደሆነ እናስባለን።
የነበረችው ቤተክርስቲያን።
ስለዚህ ቅድም እንዳልከው revival ን በቀላሉ መቀበል ባንችልም ግን መንገድ መሆን እንችላለን። በምን መልኩ ታልከው ቅድም ያነሳቸው አባት ትልቅ ምሳሌ ናቸው።
Yeah, amazing,
ትልቅ ምሳሌ። እኔም PhD ሲሰራ ከሳቸው ታሪክ ጋር በተያያዘ ብዙ አጥንቻለሁ።
amazing.
እግዚአብሔር ይባረክ። ስለ ኢትዮጵያ ወንጌልና ስለ ኢትዮጵያ የወንጌል ስራ ላይ ትልቅ ስፍራ ያላት መካነ ኢየሱስ ነች።
በትክክል።
በተለይ ደግሞ documented አድርጎ በማስቀመጥ
Yeah,
ትልቅ ስፍራ ያላት እሷ ነች። ታውቃለህ፣ እኛ ምድር ላይም ሆነ በተለይ አፍሪካ ላይ የተጻፈ እንትን የለንም። ሁሌ revival ስናስብ የፈረንጆቹን ነው የምናስበው።
Document የለንም። ትክክል።
ችግር የለብኝም እኔ፣ የምናስበው የክርስቶስ አካል ነን። ጥቁር የለ ነጭ የለ፣ እነሱ ጋር የጀመረ እኛ ጋር እንደደረሰው ማለት ነው። ግን እኛ ሀገር ላይ የተደረጉ ነገሮች document ሆኖ ስላልተቀመጡ በዚህ ነገር ላይ መረጃ ማግኘት በጣም ከባድ ነው።
በትክክል
እንደው መሀል ላይ እንደው ይሄ ነገር ባይያዝም ሳላመሰግን ስለማላልፍ፣ እኔ PhD ን ስሰራ ብዙ እጥረት እንደነበረኝ ታውቃለህ። እና አንተ ነህ መመሪያ የሰጠኸኝም መጽሐፍቶችም የሰጠኸኝ፣ በኋላ ደግሞ መካነ ኢየሱስ ብትሄድ ብለህ ጠቁመኸኝ እዛ ሄጄ እንዲሁም የመካነ ኢየሱስ ቤተክርስቲያን documentary ክፍሎችን ማመስገን እፈልጋለሁ።
Yeah, amazing,
በጣም የተጠራቀመ መረጃ ሰጠውኝ ነው ብዙ ነገር የሰራሁት።
yeah, amazing,
በኋላ ደግሞ ጋሽ በቄ የጻፉት ለሙሉ ወንጌል 50ኛ ዓመት መጽሐፍ ላይ እሱም በጣም ግብአት ሆኖ ጠቅሞኛል።
yeah,
እና ግን አሁን እኛ የምናደርገው ነገር እርግጠኛ ነኝ ለብዙ ትውልዶች ትምህርት እንደሚሆን፣ የሚቀመጥ ነገር እንደሚሆን፣ በዚህ ነገር ላይ ልብ ያላቸው ሰዎች፣ በተለይ revival የሚናፍቁ ሰዎች የባለፈ ዘመንን revival ን አጥንተው ቢያስቀምጡ ቢጠርዙልን የሚቀጥለው ትውልድም ከዜሮ ባይጀምር ከዜሮ ባይጀምር።
ይጠቅማል። ትክክል ትክክል በትክክል። Yes, thank you, thank you, yeah, yeah,
የአፍሪካ revival ከባድ ያደረገው ምንድን ነው? ውጭ ሀገር ላይ በመቀባበል ነው የሚያመጡት።
yeah,
የ holiness movement ሲመጣ የነበሩ ሰዎች ሌላኛው movement ሲመጣ holiness ን ስለሚያውቁ ከድንገራ ጀምሮ አፍሪካ ላይ የተጻፈ ነገር ስለሌለ ሁሉ ነገር ለማግኘት ነው የምንጠራው።
yeah,
ሁሉ ነገር እኛው ነን በቃ ሁሉንም ነገር።
yeah,
እና እንደዚህ አይነት የማይገባ ድካም ውስጥ እንዳንገባ ያደርገናል።
እንዳንገባ ትክክል።
እና እንግዲህ አሁን ሊመጣ ላለው ነገር መንገድ ከፋች እንደሆነ በመረዳት አሁን ያለነው ወይም ቀደምት ያሉ ሰዎች በር በሚከፍት መልኩ ቢሰሩ፣
Yeah,
ያን ነገር ቢያቀኑ፣ ቢያስተካክሉ መልካም ነው።
yeah, thank you,
ምክንያቱም የእግዚአብሔር መለኮት አጀንዳ ስለሚሰራ።
እውነት ነው።
እርግጥ ነው እንዳልኩ revival ውስጥ ብዙ ነገሮች ስላሉ ሁሌ ደግሞ revival ሲገን ያገነነው ነገር ለማስመሰል የሚሰራ ብዙ ነገር አለ።
Yeah, yeah,
እያንዳንዱ revival ስታጠና counterfeit አለ፣ ተመሳሳይ ነገር አለ፣ ተመሳሳይ ነገር አለ እና ሰዎች ግራ የሚገባቸው የትኛው ነው እስከ ማለት ይደርሳሉ።
ተመሳሳይ ትክክል ትክክል
Revival ከሚገሉ ነገሮች አንዱ counterfeit ኡ ነው፣ ተመሳሳይ ነገር መብዛቱ።
yeah, ትክክል ውስጥ
ችግሩ ውጭ ብቻ ውስጥም ነው። Revival ይጀምር ይጀምርና revival ይጠቀምባቸው የነበሩ ሰዎች ከዛ ጸጋ ሲጎሉ ያን ነገር ለማምጣት የሚሄዱበት የማስመሰል ስራ revival ኡ እንዲሞት ያደርገዋል።
yeah, wow, wow, amazing, amazing,
ነገር revival መሞት አለበት። ቀጣይነት revival የለም። ቀጣይ revival መነሳት ስላለበት፣ አዎ በአንድ revival የተነገረ ነው የሚቀጥለውን የሚወልዷ።
እንዲመጣ yes, amazing, thank you,
እኔ ቤተሰብ አለኝ፣ ቤተሰቦቼ ቤተሰብ አላቸው።
yeah, yeah,
እኔ አሁን እንደ ቤተሰብ ልጆች አሉ። ልጆቼ ደግሞ ወቅት ላይ ልጆች ይኖራቸዋል።
yeah, yeah,
እያንዳንዱ revival የሚቀጥለው ቤተሰብ ወላጅ ነው።
amazing, thank you,
የሚቀጥለው የሚወለደው አሁን ባለው ነውና እና ይሄንን መለኮታዊ አጀንዳ እንደምናስፈጽም ተረድተን የ revival ን አቅጣጫ ለመረዳት አግባብ ያለው ዝግጅት ያስፈልጋል።
amazing, yeah, thank you። Revival የሚጠፋባቸው መንገዶች ላይ ከማውራታችን በፊት በቅርብ ጊዜ የዛሬ 3 ዓመት ስለ ቄስ መኮንን ነገራ ለመጻፍ ፈለግኩኝ እና ስለ ቄስ መኮንን ነገራ ሰማለሁ ብዙ ጊዜ ታሪካቸውን። እኔ አገልጋዮችን እጽፋለሁ እና social media ላይ document ከየት ይምጣ፣ ገዛኸኝ ሙሴን አዋራሁት። በጣም ብዙ ይቀርባሉ እዛ church ናቸው የሚባሉ ሰዎችን ከየት ላምጣ? የሐዋርያው ዘውዴ የህይወት ታሪክ ምናልባት ልክ ላለው ካየኸው እና አንድ ትንሽ article ለመጻፍ document ስለሌለ ብዙ ሰው መጠየቅ ነበረብኝ። ትንሽ article ማለት ነው። ለምንድን ነው ሲባል ትልቅ vision አለኝ እኔ ኢትዮጵያ ውስጥ ብዙ አገልጋዮችን እግዚአብሔር በመንገዴ ላይ ያመጣል እና ከብዙዎቹ ጋር አሁን እንደነ ሐዋርያው ንጉሴ ሮባ በጣም ብዙ በወንጌል የደረሰ ሰው ታሪኩ ኢትዮጵያ ውስጥ ነው ወይስ ምናልባት እነ ቻርልስ ፊኒ እነ ዴል ሙዲን ዛሬ እናደንቃለን። ምናልባት የነ ሐዋርያው ንጉሴ ሮባ ስራ በጣም giant ነው፣ ከዛም ሊበልጥ ይችላል።
በጣም በጣም።
በጣም giant ስራ ነው። ቅድም ያልኩ ሐዋርያው ደንቢ አሁንም ገጠር ነው ያለው እና እነዚህ ሰዎች ወደ ትውልድ ማምጣት ያስፈልጋል። ምክንያቱም connector ናቸው። ሁል ጊዜ ኢትዮጵያ ውስጥ ቅድም እንዳልከው ራሱ ስለሚጀምር የሆነ ከዛ አያይዞ አይደለም የሚመጣው እና እነዚህ ሰዎች ታሪካቸው ተጽፎ ትውልድ ጋር መድረሱ already ሁለት ጥቅም አለው። አንደኛው ጥቅም ከነሱ ነው እንደሚያስቀጥል ይረዳል። ሁለተኛ እነዛ ሰዎች ያለፉበት የህይወት experience ለዚህኛው ሰው ለዚህኛው ትውልድ መነቃቃት ይሆናል እና document ኦችም ቤተክርስቲያናት ቢያስቀምጡ Even though የሌላውን church እንኳን ባያረጉ ኢትዮጵያ ውስጥ revival የተነሳባቸው ቸርቾች አሉ። ለምሳሌ እንደነ መካነ ኢየሱስ እንጦጦ ማንሳት ትችላለህ። የቄስ በሊና revival፣ መኮንን ነገራ፣ እነ ተስፋዬ ዲነግዴ ማንሳት ትችላለህ። በመካነ ኢየሱስ የተነሱ፣ በመሰረተ ክርስቶስ እንደነ ሐዋርያው ዳንኤል መኮንን ታሪክ የለም፣ የለንም፣ ታሪክ የለንም። ሙሉ ወንጌል ላይ እንደነ ታሪኩ ቴዎድሮስ፣ ቀደም ቀደም ባሉት አሁን እንደነ ዶክተር ቤተ፣ እኔ አሁን እንደነ ዶክተር ቤተ፣ ምናልባት ጋሽ አሰፋ አለሙ፣ ፓስተር ዮናስ፣ እነዚህ ትልልቅ ሰዎች መጽሐፍ ጻፉልን። ዘመኑም ጥሩ ነው መሰለኝ። አሁን ያልጠፋ ያለ እሳት የጋሽ አሰፋ አለሙ መጽሐፍ በጣም giant ነው። ጋሽ በቀለ ወልደ ኪዳን የህይወት ታሪኩም Revival Ethiopia የሚለው መጽሐፍ፣ እነዚህ document ኦች አሁን more የሙሉ ወንጌል revival ለማወቅ ሰው ከፈለገ የጋሽ በቄ መጽሐፍ ማንበብ አለበት። Documented ነዋ። ግን እንደ አገልጋዮች ደግሞ በጣም ብዙ ታሪክ ያላቸው ቸርቾች አሉ ያልተጻፈ። እና documented መሆን ለትውልድ መተላለፍ የቤተ ክርስቲያንን መንገድ ያቀናልና ይሄ ነገር ቢበረታታ፣ በዚህ ነገር ላይ በጣም ቢሰራ በጣም ቢሰራ ላለው ተጨማሪ ለማለት ነው።
በጣም በደንብ እውነት ነው። ጌታ ይባረክ።
Revival ሊጠፋ ይችላል። አንደኛው በእግዚአብሔር መለኮታዊ አሰራር፣ ሁለተኛ በሰዎች mistake። እና እስቲ revival ሊጠፋ አሁን ለምሳሌ revival ኦችን ማንሳት እንችላለን። የዊሊያም ብራንሃምን ማንሳት እንችላለን። ኤኤ አለን በግለሰብ የተነሱ revival ኦች፣ ሌሎችም revival ኦች የከሰሙባቸው ምክንያቶች አሉ። እና revival ሊጠፋ የሚችልባቸው ምክንያቶች ምን ምን ናቸው?
እንግዲህ revival
ያ
በጠቅላላው በክርስቶስ አካል ውስጥ ይጠበቃል።
ይጠበቅ።
በየት ዘመን፣ በየት ግለሰብ፣ በየት ቦታ እንደሚገለጥ ግን አይታወቅም። እኔ እንደማምነው revival በዛ ዘመን ላይ ሊገን ያሰበን እውነት ገልጦ ትውልድን ለክርስቶስ ማርኮ ብዙዎችን በእግዚአብሔር መንግስት ውስጥ ጨምሮ የሚያልፍ ነው።
Yeah, thank you.
እውነት ግን አያልፍም።
Yeah.
እውነት ቀጣይነት አለ።
ቀጣይነት አለ።
ወንጌል አያልፍም። ወንጌል ቀጣይነት አለው።
Amazing.
አባቶች ያልፋሉ እንጂ አባቶች የጀመሩት ስራ ግን ጸንቶ የሚቀጥል።
Amazing.
ስለዚህ በእግዚአብሔር አጀንዳ ነው ስል ምንድነው? እግዚአብሔር በሆነ ዘመን በሆነ ትውልድ መካከል ሊሰራ ያሰበውን ነገር የሚፈጽምበት መንገድ ስለሆነ ይህን እሰራለሁ ይላል፣ ያን ይሰራል።
Amazing.
ያን ከሰራ በኋላ ለምን ይቀመጣል? ለምሳሌ ይሄ አሁን ያለንበት ቦታ ፎቅ ነው።
Yeah, thank you.
ፎቁ ካለቀ በኋላ ከእንደገና construction እኮ አትጀምርም።
ትክክል ትክክል
አለቀ የምንለው ይሄ ፎቅ በ master plan ኡ መሰረት ሲሰራ ነው።
ትክክል።
Construction company ው የሚቀጥለውን ፎቅ ለመስራት ይሄዳል። ልክ እንደዛው ነው revival።
Yeah.
ስለዚህ አንደኛ መለኮታዊ እቅዱ ራሱ ይወስናል።
Yeah.
ሁለተኛ ግን ምንድነው? Revival እግዚአብሔር ካሰበለት መለኮታዊ እቅድ ባነሰ ጊዜ ይቀጫል። ይሄ የሚሆነው ምንድነው? እንዳልኩ ሳይታሰብ ስለሚመጣ የሚነሱ ትውልዶችም ያልታሰቡ ስለሆኑ
Yeah. Yeah.
ቅድመ ዝግጅት ብዙዎች አይኖራቸው።
Amazing.
አሁን እያንዳንዱ revival ላይ የተነሱ የእግዚአብሔር ሰዎችን ብትመለከት አሁንም እናገራለሁ፣ እያንዳንዱ ትውልድ የሚያስነሳው እያንዳንዱ revival የሚያስነሳው ትውልድ አለ።
Yeah. Revival. Yeah.
እነዚህ ትውልዶች ቀደምት ስላልሆኑ ቀደምቶች በዚህ ላይ መተንበይ እንጂ የቱ ጋር እንደሚነሳ አታውቅም፣ ማን እንደሚነካ አታውቅም።
Yeah. አታውቀውም ማን እንደሚሄድ።
ለምሳሌ እኔ ስለሚመጣው revival ራሴንና ትውልዴን አዘጋጃለሁ።
Yeah.
የኔ ኃላፊነት እዚህ ጋር ያለውን ማዘጋጀት ነው።
Yeah.
እኔ ከጠበቅኩት ውጪ ግን ቢገለጥ ለምሳሌ
Yeah.
ጥንታዊ ቤተክርስቲያኖች መካከል ቢገለጥ ደግሞ የሚቀጥለው revival እንደዛ እንደሚሆን የታወቀ እየተጠበቀ ነው ያለው።
Yeah. Yeah.
ጥንታዊ ቤተክርስቲያኖች አሉ፣ ገናና ቤተክርስቲያኖች አሉ፣ ሀገራችን ላይ የሃይማኖት ድርጅቶች አሉ።
Yeah. Yeah.
በእነሱ ላይ ቢገለጥ አንዳንዶቹ እንደውም ከወንጌላውያን ህብረት ውጭ የሆኑ ናቸው።
Yeah.
እነሱ እንዴት አድርጌ ነው መግራት የምችለው?
Amazing.
እና ይሄ ያልተጠበቀ ስለሆነ ያልተጠበቀ ትውልድ ያስነሳል። እነዚህ ያልተጠበቁ ትውልዶች ደግሞ ቅድመ ዝግጅት ላይኖራቸው ይችላል።
Yeah. Amazing.
አሁን ጥንታዊ ባህላዊ ቤተክርስቲያኖች ላይ revival ቢፈነዳ እነሱ የሚከተሉት መንገድ የለመዱት የባህል አካሄድ ነው።
የሁሉ ነገር yeah. ትክክል።
እኛ የምናወራቸው እነዚህ ቅድስና፣
Yeah.
በእምነት መኖር፣ የፈውስ የሚባሉ ነገሮችን በእነሱ አውድ እንጂ በመጽሐፍ ቅዱስ አውድ አይረዱትም።
Yeah. Yeah. Amazing.
Revival ኡ ብዙዎችን ለወንጌል ያስማርካል። ግን በዛ ወቅት ላይ ገናና ሆነው የሚነሱ ሰዎች ግን ቅድመ ዝግጅት የባህሪ የመጽሐፍ ቅዱስ እውቀትም ዝግጅት ስለማይኖራቸው በሚያመጡት ጥፋት ይቆማል ይቆማል።
Yeah. Yeah. Amazing.
ምክንያቱም እያንዳንዱ revival እንዳልተጠበቀ አውሎ ነፋስ ይምጣ እንጂ እንደ አውሎ ነፋስ አይቀጥልም።
Yeah.
ትውልድ ካስነሳ በኋላ revival ን የሚመሩ ሰዎች አሉ ሁሌ።
Yeah.
እነዚህ revival የሚመሩ ሰዎች ለማስቀጠልም ለማስቆምም ወሳኝ ይሆናሉ።
Yeah. Wow.
ከመጣ በኋላ እነሱን ያስነሳው።
ትክክል።
እና ብዙ ጊዜ አይተህ ከሆነ በዚህ በዓለም አቀፍ የ revival አካሄድ ውስጥ ብዙ revival ኦች በኢትዮጵያም ላይ ብናይ አሁን 8 ዓመቱ ትናንትና እንደጀመሩ የዛሬ 8፣ የዛሬ 7፣ የዛሬ 6 ዓመት እንደነበረው አይደለም የነቢያት office እየሰራ ያለው ወይም የትንቢት ጸጋ እየሰራ ያለው። አሁን እየቀዘቀዘ መጥቷል። ይሄ በሙሉ የሆነው ይሄን ነገር ቀዳሚ ሆነው በተነሱ ነቢያቶችና ሐዋርያቶች ምክንያት ነው። ይሄን ማመን አለብን። እኔ በዚህ ትውልድ መካከል እንዳለው ማመን አለብን። በእኛው ድካም ነው፣ ከቀጠለም ደግሞ በእኛው ብርታት ነው።
እውነት ነው።
ስለዚህ ከሚቆምበት ነገር አንዱ ይሄ ነው። ሌላኛውስ አጋንንታዊ ተጽዕኖ። ምክንያቱም ጠላት ያውቃል። እንደዚህ አይነት revival ሲመጣ የሰው attention ይወሰዳል። የነገስታቶች፣ የትላልቅ ሰዎች attention ይወሰዳል። ይሄ ማለት የሲኦል ዜጎች፣ የዲያብሎስ ማህበሮች ምን እያሉ ነው? እየተወሰዱ ነው፣ እየተሰረቁ ነው። ስለዚህ ሲኦል ሁሌ ይህን ነገር ለማስቆም ያልቻለው ሁሉ ያደርጋል። እያንዳንዱ revival የተነሳበት ዘመን ላይ ብትሄድ የሚጻፉ ጽሕፈቶች ሁሉ ይገርማቸዋል፣ የሚገርሙ ናቸው። ሌላ ነገር በመዘገብ ይታወቁ የነበሩ ወይም ፖለቲካ የመዘገቡ የነበሩ ሰዎች የ revival ወቅት ላይ ዋና ዜናቸው የሚሆነው revival Revival ብቻ ሳይሆን በ revival መካከል ያለን ስንኩፍ ወይም ነቀፋ መፈለግ ላይ ይሆናል።
የ church ዘን thank you። Yeah፣ ድካም።
ሰው የሚስበው ያው ስለሆነ ሲጀምሩ እንደዚህ አይነት ተአምር ሆነ በሚል ነው።
ትክክል።
ይሄ ተቀባይነት ሲሰጣቸው የሆነ ወቅት ላይ ግን ይህን በመስማት ሰው አይቀጥልም። እየመጣ ስለሚያውዛ ያለው አማራጭ ሚዲያዎችን ለማስቀጠልም ለማሳመርም ነቀፋ መፈለግ ነው።
Attention።
ነቀፋን ደግሞ አየር ላይ አትፈልግም፣ በሚመሩት ላይ ነው።
Amazing።
በተለይ ቀድመው ባልተዘጋጁ ሰዎች ላይ የሚጀምር revival ሁሉ ጊዜ ነቀፋ አለው። ሰው ፍጹም አይደለም፣ ፍጹም አይደለም።
እውነት ነው። ትክክል።
እና የሲኦል አጀንዳ ይህን ነገር በማስነሳት ያደርጋል። ይህን ከሚያስነሳቸው ነገሮች አንዱ ምንድን ነው? ተመሳሳይ ነገር ማመጣት፣ ተመሳሳይ ትንቢት፣ ተመሳሳይ ፈውስ። አሁን የፈውስ revival የቆመበት ዘመን ብትመለከት ወዲያውኑ ይሄ ትላልቅ ነገሮች መግነን ሲጀምሩ ሌላ ድንኳኖች ተፈጠሩ። እነዚህ ድንኳኖች ምንድን ነው? ፈውስን ማስመሰል ጀመሩ፣ Fake ማድረግ።
Fake።
አሁን ትንቢትን fake እንደምናደርገው በዚህ ዘመን ላይ ትንቢት fake እየተደረገ ነው። By the way እንደዚህ በተደረገ ቁጥር እኛ ግለሰብ ነው የምናስበው፣ spirit እየተመታ እንደሆነ ግን አናውቅም። ይሄ የተጀመረው የትንቢት መንፈስ እየተመታ እየጠፋ እንደሆነ ግን አናውቅም። ሰው ደግሞ ወደ ውሸቱ የማዘንበል እንትኑ ቅርብ ነው።
ቅርብ ነው።
ወዲያውም ያን ነገር የማየትም አቅሙ ቶሎ ይፈጥራል።
ትክክል።
እና እነዚህ ጠላት የሚያስነሳቸው ተመሳሳይ አድርጎ ለማጨለም፣ ስምን ማጥፋት፣ ነቀፋን ማውጣት፣ የሰውን ድካም ማጉላት፣ ከዛ ደግሞ በዛ ዘመን ላይ የተነሳውን እውነት ሊመጣ የእምነት ንቅናቄ እኮ የተመታው በዛ ነው። Faith movement የሚባለው በተመሳሳይ ሁኔታ የማይሆን even New Age movement ያን መኮረጅ እስኪጀምር ድረስ የ confession ን እነሱ ኮርጀው እንዳይቀበል ሰው ያን ባደረገ ቁጥር እንዲጠራጠር፣ ይሄ የዛኛው የዚህኛው ነው እስኪል ድረስ። እና
Amazing።
ያው የመጨረሻው ያረኩትበት ምክንያት አለ። ቀደምት ቤተክርስቲያን revival ን ለማጥፋት የማያደርጉት ትግል ሳያውቁ ነው። ግን እንዳልኩ ነው፣ ቅንነት አለ፣ ለእግዚአብሔር መቅናትም አለ።
አለ።
ሁለተኛ ደግሞ የሚመጣውን ትውልድ አለመቀበል። መንገድ ላይ ስታልፍ ጫት ሲቅም ያየው ሰውዬ ከ3 ወይ ከ4 ቀን በኋላ የሚገርም ነገር ተገለጠ መቀበል ራሱ እኮ ይከብዳል።
ይከብዳል።
ወንጌል እንደሚያድን ብታውቅም፣ ወንጌል ጉልበት እንዳለው ብታውቅም እና አሁን ያለውን ትውልድ ቀዳሚ እኮ ቀደምት አባቶች መቀበል ያቃታቸው በቃ style ኣቸው አይመችም፣ አይገባም ማለት የማይገባ ነገር አለ እና መንፈስ ከመመዘን ይልቅ የሰው ባህሪ ብቻ ስለሚታይ እና revival ከሚያጠፉ ዋነኛው ወይ ዋነኛውም ባልለው ወሳኝ ነገር ነው ቀደምት የነበሩ ቤተክርስቲያኖች እና አባቶች የሚያደርጉት ትግል።
Amazing። Amazing።
ምክንያቱም በአካል ውስጥ የሚነገር ነገር ጉልበት ስላለው ደግሞ ቀደምት የሆኑ ደግሞ አንዳንዶች ገናና ስለሆኑ ቅድም ያነሳነው ነገር ነበር፣ የአሌክሳንደር ዶዌ እሱ ገነነ በዘመኑና ሌላ state ላይ የተጀመረ በ state የተጀመረ አንደኛ በሴት መጀመሩ ከበደው።
የሚፈጥሩት ጫና ከባድ ትክክል። አሌክሳንደር ዶዌ። ከበደ።
አዎ፣ በሴት የተጀመረ revival፣ ሁለተኛ እሱ ከሚሄድበት መንገድ ውጭ የሆነ revival ሆነበት። ይሄ መውደቅ የምንለው ነገር ወድቆ ብቻ አይደለም፣ ወድቆ እንደ ተመስጦ በሆነ መልክ አንድ ቦታ እንደሞተ ሰው የሚሆንበትን ነገር ሲያይ ከበደው። መጀመሪያ ሰይጣን ወይም የሰይጣን መገለጥ ብሎ የተናገረው እሱ ነው። በኋላ ላይ እንደሚጸጸት ባምንም ማለት ነው። እና ሁሌ ቀደምት የሆኑ ወይ ደግሞ ገዢ የነበሩ ኃያል የሆኑ ደግሞ revival ሁሌ ሲመጣ በተለይ revival የተወለደበት ቦታ ቀደም ከሆኑ ቤተክርስቲያን ውጭ ከሆነ ቀደምቱ ሳይቀር ይስባል፣ ብዙ ትውልድ ይስባል። ይሄ ራሱ በሰው ውስጥ የሚፈጥረው ነገር አለ
ይስባል። ትክክል።
እና የሚፈጥረው ይሄ ነው። ሌላው መረሳት የሌለበት ነገር እያንዳንዱ revival የሚያገነው ነገር ከመኖር የተነሳ፣ ያን ነገር ላይ ከመስራት የተነሳ የሚፈጥረው ነገር አለ፣ የሚፈጥረው ብዥታ፣ ያን ነገር በአግባቡ አለማስተላለፍ፣ እነዚህ ነገሮች revival ያቆሙታል።
Yeah. Yeah. ትክክል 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 ትክክል።
ግን መቼም revival በመለኮት አጀንዳ ይመጣል።
Yeah, አለ፣ አያልፍም።
የሚሰራው ነገር ግን አለ፣ ሳይሰራ አያልፍም አያልፍም።
ትክክል።
ይሄ ነው መታወቅ ያለበት።
Thank you። ወደ መጨረሻው ከመምጣቴ በፊት ማለት አሁን አንዳንድ ጊዜ የመጀመሪያው ትክክል ለሁለተኛው ትክክል ጠላት ነው ይባላል። አንዳንድ ጊዜ መጀመሪያ ላይ የተነሳው ትክክል ሁለተኛ ላይ ለሚመጣው፣ ያው እንግዲህ ቤተክርስቲያን ብዙ ጊዜ አሁን እኛም ሀገር ብትመለከት የኢትዮጵያ ይሄ ወንጌላውያን ህብረት የሚባለው ሲቋቋም ፔንቴኮስታሎቹን አገልለዋቸው ነበር።
እውነት ነው።
Non Pentecostal ኦቹ these days ደግሞ ሁሉም አንድ ላይ ናቸው። ሁሉም አንድ ላይ የዛሬ 15 ዓመት፣ 20 ዓመት በትምህርታቸው የሚሰደቡ ሰዎች these days ደግሞ አብረው ይሰራሉ። እና ግን በዚህ መሀል መጽናት የሚችሉ፣ ትውልድን ይዘው ማሻገር የሚችሉ፣ የተሰጣቸውንም አደራ፣ ምክንያቱም revival አደራ እንደሆነ ነው ማስበው። ማለት በእያንዳንዳችን መሀል፣ በትውልድ መሀል የቤተ ክርስቲያንን መልክ ለመስጠት እግዚአብሔር በእኛ መሀል የሚገልጠው አደራም ስለሆነ፣ especially አሁን የነቢያትም አገልግሎት፣ ያ አሁን አዲስ የሐዋርያትም አገልግሎት ላይ መሪዎቹ በጣም ትልቅ አደራ ነው ያለባቸው። ቤተ ክርስቲያን ተከለ ከመባል ባለፈ ታስታውሳለህ፣ የሐዋርያትና የነቢያት ጉባኤ ሲጀመር በጣም ብዙ ዋጋ ተለፍቷል። ምክንያቱም የነበረው ego ከባድ ነበረ። እነሱን አንድ ላይ ማድረግ በጣም ከባድ ነበረ። ቄስ በሊናና ጋሽ በቄ የለፉት ነገር እጅግ ከአቅም በላይ ነው። ማለት እነሱ ሽማግሌው እንኳን ሆነው በዚህ ደረጃ ነቢያቶቹ እንኳን respect አድርገው ማይገኙ እንደነበሩ እናውቃለን። ብዙ ታሪክ እናውቃለን። እና ግን ይሄ ነገር መቀጠል ስላለበት፣ ምክንያቱም ቤተክርስቲያን ለቤተክርስቲያን የተሰጠ ስጦታም ስለነበረ ስለሆነ መቀጠል ስላለበት አሁንም ቢሆን ያለው ትውልድ respect አድርጎ ይህንን ነገር ማስኬድ አለ፣ አደራ ስለሆነ፣ የእግዚአብሔር የሰጠን ኃላፊነት ስለሆነ ማለት ነው። Finally የሚቀጥለው ዘመን፣ ምክንያቱም በጣም ብዙ ሰዎች ጋር ለማውራት ሞክሬያለሁ በዚህ አቅጣጫ ላይ። ያው እኔ በ revival ከሚያምኑ፣ የቤተ ክርስቲያን ተሃድሶ revival ተራማጅ እንደሆነ ከሚያምኑ ሰዎች መሀል ነኝ። ምክንያቱም ይቀጥላል፣ ትውልድ ይቀጥላል እና እግዚአብሔር በሁላችንም አሁን ባለን ሰዎች መሀል በልባችን ውስጥ የሚያስቀምጠው፣ የምንሰማው፣ የምናየው ነገር አለና የሚቀጥለው ዘመን የኢትዮጵያ የ revival መልክ ምን ይመስላል?
ዘርሽ እንግዲህ ቅድም ብያለሁ፣ የ revival መልክን ካወቅከው revival አይሆንም።
Yeah. አይሆንም። ትክክል።
ግን revival እንደሚመጣ እናውቃለን። ከ revival መልኩ ይልቅ revival ኡ ምን አይነት ውጤት ያመጣል ካልከኝ እኛ አሁን ያልደረስናቸውን
Yeah. እሺ። Yeah.
የህይወት አቅጣጫዎች በሙሉ ይደርሳል ብዬ ነው የማምነው።
ኢየሱስ።
ሁለተኛ የ revival ውጤቱ ምን ያመጣል ብትለኝ የክርስቶስን ዳግም መምጣት የሚያፋጥን ስለሆነ ጌታ ኢየሱስ ክርስቶስን ከዚህ በፊት ገኖ ከታየው በላይ በጣም ያገናል ብዬ ነው የማምነው።
Yeah. Yeah. Amazing, amazing.
ማንም ሰው እውነት ይሄ እግዚአብሔር ነው፣ እግዚአብሔር ሕያው ነው። አሁን እኮ እኛ ኢትዮጵያ ላይ ሃይማኖታዊ ሀገር ስለሆነ እንጂ Europe ላይ ብትሄድ እኮ የ Western world እኮ ከመጽሐፍ ቅዱስ በጣም እየራቀ እየሄደ ነው።
Yeah. Yeah.
እግዚአብሔር የለሽ ትውልድ እየተፈጠረ ነው።
በትክክል በትክክል።
ስለዚህ የኢትዮጵያ የሚቀጥለው revival እግዚአብሔርን በማግነን ለዓለም ይተርፋል ብለው ነው።
Amazing.
ይሄ አፍሪካን የሚመለከታል፣ ግን እያወራን ያለው ኢትዮጵያ ላይ ስለሆነ እና እንግዲህ በባለፉት 54 55 ዓመታት የመንፈስ ቅዱስ ንቅናቄ ኢትዮጵያ ላይ ከጀመረበት ሰዓት ጀምሮ እግዚአብሔር በኢትዮጵያ ላይ ልዩ revival እንደሚነሳ ተናግሯል።
Yeah. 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 በትክክል።
እየተናገረ ነው። እየተፈጸሙ አሉ፣ የሚፈጸሙም ደግሞ አሉ።
Amazing.
የተፈጸሙ አሉ ብሎ ደግሞ በመሀላችን የተፈጠረው የወንጌል አማኙ ሕዝብ መብዛቱ ምንም በሌለበት ትንሽ በሆነበት በጓዳ በሚመለክበት ተነግሮ አሁን ሕያው ሆኖ በአደባባይ ያወጣን 28% እንዲሆን ነው ያደረገ ነገር የዛ ትንቢት ውጤት ነው።
Yeah. Amazing. Yeah. Yeah. በጣም በጣም ትክክል።
ይሄ ደግሞ እግዚአብሔር በተለያየ ጊዜ በአንድም በሌላ ባስነሳው የ revival አቅምና ጉልበት እንደመጣ አውቃለሁ።
Yeah.
የሚቀጥለው ደግሞ ከዚህ የበለጠና ከዚህ የተሻለ እንደሚሆን አምናለሁ።
Amazing.
ምክንያቱም revival ሁሌ ከዚህ በፊት ያልተደረሰን ሕዝብ ስለሚደርስና ለመድረስም ስለሚመጣ ትልቁ እግዚአብሔር አጀንዳ ምንድን ነው ብትለኝ ዓለምን በክርስቶስ ኢየሱስ መጠቅለል ነው።
አሜን። መጠቅለል ነው።
አዎ።
ትክክል።
ስለዚህ ይህን ለመጠቅለል የሚያስችል ጉልበት ይለቀቃል።
ኢየሱስ ጌታ።
እንግዲህ ኢትዮጵያኖች በአንድም በሌላ ዓለምን ሞልተናል።
Yeah.
አሁንም ደግሞ መሄዳችን አይቀጥልም።
Yeah.
የሚቀጥለው ንቅናቄ የሚሆነው ደግሞ ሚሽነሪ በመላክና ከሚሽነሪ ባለፈ ደግሞ ቤተክርስቲያን ተከላን በማድረግ በዓለም ዙሪያ እንዳልኩኛ ከኢትዮጵያ ወጥተን church መትከል ጀምረናል።
Yeah, አሜን።
የ revival ውስጥ የመጀመሪያ ምዕራፍ እንሁን ብለን፣ ምክንያቱም ሲወለድ ነገ ላይ
Yeah, አንደኛው ግባት። Amazing, yes,
ከመንገዳገድ እንጀምረው እስቲ እግዚአብሔር ያለውን እንፈጽም። ምክንያቱም revival እንደሚመጣ የምታውቀው ስለ ጸለይክ አይደለም፣ እግዚአብሔር ስላለ ነው።
amazing, amazing,
ጸሎትህ ድምፅ ያመጣል።
thank you.
ስንማልድ እግዚአብሔር በቃ ይሄን እናደርጋለን ይላል። ድምፅ መጣ ማለት ደግሞ አቅጣጫ ተገኘ ማለት ነው።
ትክክል።
ስለዚህ እኛ አሁን ላይ እንዳለ ትውልድ ማድረግ ያለብን መዘጋጀት ነው።
Yeah. Yeah.
ራሳችን እናዘጋጃለን፣ በባህሪ እናዘጋጃለን። እኛ አሁን ያለው መሪ የሆነ ትውልድ በተለይ ብዙ ወጣት እየተነሳ ነው።
Yeah.
እንደው ራስን ከመገንባት ጉባኤን ከማሳደግ ባለፈ ስለ ክርስቶስ አካል ቢጨነቅ፣ ስለሚመጣው ነገር ቢጨነቅ።
Yeah. Yeah.
አንዳንድ ወጣቶችን አይና ያለባቸው አቅም ከጉባኤያቸው ያልፋል።
Yeah, thank you.
እነሱ የሚያስቡት church የቤት ኪራይ፣ መሬት ሰርቼ ቤት አግኝቼ ምናምን መኪና ገዝቼ የሚል ነው።
ትክክል። ፕሮግራም
እና ራስን ከሚያሳድግ ሽቀላ ወጠን፣ አዎ ሽቀላ ከዛ አይነት መንፈስ ወጠን መንግስቱን ወደሚገነባ መንፈስ ብንገባ።
yeah ሽቀላ ጥሩ ቃል፣ ጥሩ ቃል ነው። Yeah, አሜን።
አንዳንዱ የተጠራው በእውነት መንግስታትን ለመነቅነቅ እኮ ነው።
ሪላ አዶስ yeah.
ትላልቅ potential ያላቸው ወጣቶች እየተነሱ እኮ ነው።
Yeah.
እውነት shake የሚያደርጉ ናቸው፣ ለትውልድ የሚተርፉ ናቸው።
Yeah. Yeah.
አሁን ወጣቱ ላይ የምታየው ሁሉን የመቀበል አቅም ትናንት የነበረ አይደለም።
Yeah.
ዓለም አንድ መንደር ከመሆኑ የተነሳ ፋሽኑ ተግባብ እዚህ ሆኖ አሜሪካ ካለ ወጣት ጋር ይግባባል።
Yeah.
እዚህ ያለ ወጣት ድሮ እኮ እንደዚህ አልነበረም።
አዎ የለም።
ከቋንቋ ባለፈ በመተያየት የሚግባባ ትውልድ ሆኗል።
ትክክል።
ስለዚህ ይሄ ትውልድ ምን አይነት አቅምና አደራ እንዳለበት አውቆ ትናንሽ ነገሮችን ከመገንባት ወጥቶ ዓለማትን ለመድረስ መንግስታትን shake ለማድረግ፣ መንግስታት ፕሬዚዳንቱ ቤተመንግስት የተቀመጠው ማለት አይደለም እኮ፣ የተለያየ system ኦችን ገዝቶ የያዘ እሱ ለመነቅነቅ ያንንም ለመውረስ መነሳት አለበት፣ መዘርጋት አለበት።
Yeah. ትክክል። Yeah. Yeah. System yeah. ትክክል።
ስለዚህ ከኢትዮጵያ የሚነሳ እሳት አለ።
Amazing.
ከኢትዮጵያ የሚነሳ እግዚአብሔር ስላለ ለ54 ዓመት በላይ እግዚአብሔር ተናግሯል።
አሜን። ሲነገር የነበረ thank you.
እኔ ጌታን ከተቀበልኩበት ሰዓት ጀምሮ በሄድኩባቸው ቤተክርስቲያን የሚገርም ከኢትዮጵያ ውጭ በተካፈልኩባቸው ፕሮግራሞች ሁሉ ኢትዮጵያዊ መሆኑን ሲያውቁ ነቢያቶች መተንበይ ይጀምራሉ ስለ ኢትዮጵያ፣ በእኔ እንኳን በማውቀው ማለት ነው።
Yeah. Yeah. ሮላ ጂዳስ yeah. ትክክል ትክክል።
የሚቀጥለው ነገር ከኢትዮጵያ ነው። የሚቀጥለው ነገር ከኢትዮጵያ ነው የምንጠብቀው ሁሉም የሚለው እንግዲህ አገር ውስጥም ያሉ ነቢያቶች
Yeah. Yeah.
ከሀገራችንም ውጭ ያሉ ነቢያቶች ስለ ኢትዮጵያ ተንብየዋል።
ውጭ ያሉ ትክክል
ትልቅ ነገር አለ። Europe የሚደረሰው በእኛ ነው ብዬ ነው የማምነው።
ትክክል ትክክል።
ኢትዮጵያ ደግሞ የአፍሪካ በር እንደሆነች ያውቃል።
Yeah.
የአፍሪካ ዋናው ጽሕፈት ቤት ሲሆን ቀላል አይደለም።
እዚህ ስለሆነ ትክክል።
ስለዚህ even አፍሪካ ላይ ያለው revival በኢትዮጵያ በኩል መንገድ እንደሚያገኝ አንድ እግዚአብሔር ሰው ያለኝ ነገር አልረሳም።
ኢየሱስ ጌታ ነው።
አፍሪካ ለዓለም መድኃኒት ልትሆን እግዚአብሔር አዘጋጅቷት አዘጋጅቶ በስላ ጨርሳለች። እኔ እንደማውቀው አለ።
Yeah.
ግን በመብሰል ሂደት ውስጥ አልበስላ ያለች አንድ ሀገር አለች አለ። እሷም ኢትዮጵያ ነች አለ። እሷ ስትበስል አለ እሷ ስትበስል ዓለምን እንደርሳለን አለ።
Yeah. Amazing.
እኔ አለ የኢትዮጵያ መነሳት የአፍሪካ revival በር፣ አፍሪካ ላይ የተነሳ ወንዝ መውጫ መንገድ እንደሆነ አውቃለሁ አለ አንድ ነብይ።
ሩላዲና ማአሶ ማዳዲያስ ካባ አሜን።
እና እንደውም ኢትዮጵያ ላይ ያለን ኃላፊነታችን ለሌሎች አፍሪካ ሀገሮች ወደኋላ መቅረት ምክንያት የሆነ ይመስለኛል።
Yeah.
አሁን ግን እያየን ያለነው ነገር በዚህ በህይወትም በኑሮ በብዙ ነገር እያየን ያለው ነገር ለሚቀጥለው revival የሚያዘጋጅ ነው ብዬ ነው የማምነው። እኔ የምናልፍበት እኮ ጨለማ ዘመን ነው አይደል?
ዋ ጨለማ በትክክል በትክክል።
እንደ ሀገር በጣም ከባድ ነው። ይሄ ነገር እርግጠኛ ሊመጣ ላለው ብርሃን ጣዕም ይሰጠዋል ብዬ ነው የማስበው።
Thank you.
ምክንያቱም ብርሃን ሲበራ የምታውቀው ጨለማ ውስጥ ከተቀመጥክ ነው።
Yeah.
ብርሃን ላይ ያለ ሰው ሌላ ብርሃን ቢበራ ወይ ብርሃኑ ጨመረ እንጂ ይላል እንጂ አያደንቅም።
አያደንቅም።
ጨለማ ውስጥ ያለፈ ሰው በተለይ በቤተክርስቲያን ጉዳይ የምታለቅሱ ሰዎች ምንድን ነው የምትሉ ሰዎች እመኑኝ፣ ሊወለድ ያለ ሌላ ክብር አለ።
Yeah. Yeah.
ያ ክብር ሲወለድ ሊገባን ነው።
ኢየሱስ ጌታ ነው። Yeah.
በብዙ ምጥ ውስጥ ያላችሁ ኑሮ ተወደደ፣ ፖለቲካው ከባድ ሆነ የምትሉ ሰዎች እመኑኝ፣ እግዚአብሔር የለውጥን ነፋስ በኃይል ይገልጣል።
ሩላ ዳዲያስ yes.
ሊመጣ ያለውን ነገር እንድናጣጥመው ነው።
Yes.
የጨለመው መንጋቱ አይቀርም። በቤተ ክርስቲያን ላይ ይነጋል፣ በአገር ላይ ይነጋል፣ በኢኮኖሚ ላይ ይነጋል፣ በፖለቲካው ላይ ይነጋል።
ላባሻ ላባሻ ባሻ ላባጋዲያስ ካባ ሩላ ዳዲያስ ካባ ላባሻ ባዲና ማሳራ ላባጋዲያስ አሜን
ብርሃን ይሆናል። ያለቀስንበት ነገር በደስታ ይቀየራል። ያዘንበት ነገር በሐሴት ይቀየራል። ያለቀስንበት ነገር በመገለጥ፣ በትንቢት ክብር መገለጥ፣ በተአምር መገለጥ፣ በቤተ ክርስቲያን እድገት፣ በክርስቶስ ክብር መገለጥ ይደመደማል።
አሜን።
እንደዚህ ሆነን አንጨርስም ወገኖች።
ኢየሱስ ጌታ ነው።
ይህን ነገር ማወቅ አለብን። ኢየሱስ ይባረክ።
Thank you, thank you። በጣም Apostles በጣም ወሳኝ ነገር፣ በጣም እጅግ ለቤተ ክርስቲያን እጅግ ወሳኝ ነገር ነው ያወራነው። Thank you በጣም።
እኔም አመሰግናለሁ ዘርሽ።
እስቲ እነዚህ እንግዲህ ስለ መጽሐፎች ላውራ በመጨረሻ።
እሺ፣ ደስ ይላል።
ከዛ በፊት ይሄ በቤተ ክርስቲያናችሁ የሚታተም ካሪስ የተሰኘ መጽሔት ነው። በኦሮምኛም አለው፣ ካሪስ ነው፣ በኦሮምኛም አለው እና በጣም ብዙ ምስክርነቶች አሉት ውስጡ።
አዎ በጣም።
ብዙ የሰዎች የተፈወሱ፣ የተለያየ መልእክት የመጣላቸው፣ የወለዱ፣ የተለያየ ነገር ያለፉ ሰዎች አሉና ይህ ምስክርነት ማየት የሚፈልጉ የቤተ ክርስቲያኒቷ አድራሻ አለና መጥተው በነፃ ነው መውሰድ ይችላሉ። ግን ከዛ በላይ ይሄ ምስክርነት ቀላል አይደለምና ከጸጋውም እንድትካፈሉ invite አድርጋቸዋለሁ።
ሌላው ምን ማለት ፈልጋለሁ መሰለህ፣ አሁን ይሄ መጽሔቶች ላይ ሁለት አይነት ነገር አለ።
እሺ፣ yeah
አንድ እግዚአብሔር ቃል አለ። ሁለተኛ ደግሞ እግዚአብሔር በዚህ 7 ዓመት ውስጥ በእኛ አገልግሎት ላይ ያደረገውን ድንቅ ስራ የሚያወራ ነው። ተአምራቶች አሉ፣ ትንቢቱ አለ። አሁን ስለ ትንቢት ቅድም አንስተናል።
Yeah, አንስተናል በጣም።
እኛ ጋር መተንበዩ አይደለም የተተነበዩ እያንዳንድ ትንቢቶች ውጤታማ ሆነው ተገልጠው፣ እኔ መናገር አይደለም ነገሩ ተገልጦ መታየቱ።
Yeah, amazing.
ስለዚህ ትንቢትን የሚጠራጠር ሰው ካለ እኛ ሁሌ ላንተነብይ እንችላለን። መንፈስ ቅዱስ ሲነዳን ነው የምንተነበየው። ግን መጥተው ማየት ይችላሉ። እነዚህ ሰዎች ሕያው ናቸው አሉ።
Yes, thank you. Yes,
የተተነበየላቸው ነገር ሆኖላቸው ተፈጽሞ ተከናውኖ።
amazing.
ስለዚህ እግዚአብሔር በዚህ ዘመን ይናገራልም ያደርጋል።
Yes.
ስለዚህ ፈውሶች አሉ፣ የሚደናንቁ ታምራቶች አሉ። እንደዚሁም በትንቢት አገልግሎት ሰዎች አቅጣጫ አግኝተው ሕይወታቸው ተቀይሮ መልስ መጥቶላቸው የተቀመጠ ነገር ነው።
Yeah, amazing. Yeah, amazing.
ስለዚህ ሰዎች ይሄን ነገር እንዲያውቁ ጭምር ነው የእግዚአብሔርን ሕያውነት በዘመናችን በትውልዳችን መግለጽ ስላለብን ማንም ሰው ቢጠይቀን ቢደውልልን ለከተማቸው መውሰድ ይችላሉ።
Thank you. Yeah, ኢየሱስ ጌታ ነው።
በሚፈልጉት መጠን መውሰድ ይችላሉ። ስለዚህ ነፃ ነው፣ አይከፈልም። ቅድም ብያለሁ፣ እኛ ቤተክርስቲያን የሚሸጥ ነገር የለም የሚሰጥ እንጂ።
Yeah, ጸጋ ኢየሱስ ጌታ ነው። Praise God። ስለ መጽሐፎች ላውራ።
እሺ
እንግዲህ ያው ሁለቱ በእንግሊዝኛ ነው። አንደኛው ትርጉም ነው፣ የፓስተር ሮበርት ካያንጃ መጽሐፍ ነው። በጣም ይኸው by the way ሁለቱን አንብቤያለሁ። ይህንን ያላነበብኩት። እስቲ የመጀመሪያ ጥያቄ finally Prophetic Flight የምትለው መጽሐፍ አንደኛ በነቢያት አገልግሎት ዙሪያ የተጻፈች ናት። ግን ለምን በእንግሊዝኛ መሆን አስፈለገ በአማርኛስ የሚል ጥያቄ አለኝ።
እሺ፣
Stop። ይሄ መጽሐፍ በጣም wonderful ነው። ምርቃቱም ላይ ንግግር አድርጌያለሁ አስታውሳለሁ።
እውነት ነው።
በጣም ድንቅ መጽሐፍ ነው። Especially እንደ ኢትዮጵያ ውስጥ ላለን ማንኛውም ሰው፣ መንፈሳዊ ብቻ መሆን አይጠበቅም። ማንኛውም ሰው stop making excuse፣ በጣም ምክንያታዊነት የመደርደር መንፈስ አለና ከዛ አንጻር በጣም ጠቃሚ መጽሐፍ ነው። እስቲ ስለ መጽሐፎቹ ንገረንና የዛሬውን ፕሮግራም እንጨርስ።
እሺ፣ አመሰግናለሁ። መጀመሪያ ለምን በእንግሊዝኛ ተጻፉ የሚለው Prophetic Flight ሲጻፍ አገር ውስጥ አልነበርኩም እና በዛ ለነበረው ማህበረሰብ ተጻፈ።
Yeah, okay,
ግን እንግዲህ እንዳልኩ እኔ የማወራው እንደ ኢትዮጵያዊ ነው። ምን ላድርግ?
yeah,
እግዚአብሔር ትንቢታዊ prophetic የሆነ ትንቢታዊ አጀንዳ ኢትዮጵያ በሚነሱ አገልጋዮች ላይ እንዳስቀመጠ አምናለሁ።
አሜን።
የነገ የአገልግሎታችን ምዕራፍ የሚሆነው ለሁሉ መድረስ ነው።
Yeah,
በአማርኛ ብትጽፍ የምትደርሰው በጣም የተወሰነው ለዛውም የኢትዮጵያ ክፍል ነው። ሁሉም ደግሞ አማርኛ አይናገርም ኢትዮጵያ ላይ ራሱ።
የኢትዮጵያን ክፍል። Yeah,
ለዚህ ነው ካሪስን በኦሮመኛ ያደረግነው። በተለያየ ቋንቋዎች አሁንም እየተረጎምን እየሰራን ነው እና እንግሊዘኛን ወደ አማርኛ መተርጎም በጣም ቀላል ነው።
አሜን። ቀላል ነው።
ማንም ሰው እዚህ ይሄን መተርጎም ይችላል።
Yeah,
አማርኛ ወደ እንግሊዝኛ ከመተርጎም ይልቅ ግን እኛ ትንቢታዊ አጀንዳ በመከተል፣ ሁለተኛ ደግሞ የቤተክርስቲያኑ ራዕይም ጭምር አገራትን በእግዚአብሔር ህልውት መድረስ አይደል እና በቃሉ ብርሃን።
ትክክል። Wow, yeah,
ስለዚህ አገራትን መድረስ ካለብን አገራቶች በዋናነት የሚናገሩት ምንድን ነው ሲባል እንግሊዝኛ ነው።
እንግሊዝኛ።
ይሄ ማለት በፈረንሳይኛ አሁን ካሪስን በፈረንሳይኛ ትርጉም ተጀምሮ መሀል ላይ ቆሞ ነው።
Yeah,
ሰዎች በሚናገሩት ቋንቋ ሁሉ ወንጌል እናደርሳለን። አንድ ህይወት ነው ያለን፣ አንድ ወንጌል ነው ያለን፣ አንድ ጌታ ነው ያለን።
ኢየሱስ ጌታ ነው። Yes, amazing.
ያለን ገንዘባችንን፣ አቅማችንን፣ እድሜያችንን በሙሉ ይህን ወንጌል አስፍተን ነው የምናልፍበት።
Yeah, አሜን።
እሱ ነው prophetic የሚለው መጽሐፉ 250 ገጽ የነበረ ነው እና የ Prophetic Flight ም አልነበረም፣ Prophetic Insight ነው የሚለው እና
Yeah, amazing. Wow,
ቆይቷል ሲጻፍ። በዛ ወቅት ላይ እኔ ስለ ነቢያት አገልግሎትም ስለ ነቢያት ጸጋ በተለይ እግዚአብሔር በነቢያት ጸጋ እያሳደገኝ በነበረበት ሰዓት ነው። አሁን እንደማገለግለው ባይሆንም ግን እግዚአብሔር ስለ ሀገራት ይናገረኛል፣ ስለ ሰዎች ይናገረኛል፣ ስለማገለግላቸው ሰዎች ይናገረኛል እና ይሄ ነገር በነበረኝ መረዳት አቅጣጫ መስጠት ፈለኩና ጻፍኩት።
Amazing.
ግን ሳነበው በአፍሪካ አስተሳሰብ ላይ ብዙ ጊዜ ከበድ ያለ መጽሐፍ ማንበብ አንችልም።
አንችልም።
ያለው አማራጭ ሆነ ከውስጥ ያሉ ሀሳቦችን አውጥቶ ልክ እንደ ስብከት በሆኑ መልኩ ትንቢታዊ በረራ ይህን በማንበብ ሰዎች እግዚአብሔር እንዳሰበላቸው ፍጻሜ እንዲሄዱ የሚያደርግ ነው። ትንሽ መጽሐፍ ነች፣ ስብከት ትመስላለች፣ ግን እውነት አለባት። መጽሐፍ ቅዱሳዊ መርሆች ያለበት ነው። Stop Making Excuse ደግሞ ለኢትዮጵያ ብቻ አይደለም፣ አፍሪካኖች በጣም ስበብ እናበዛለን። ስበብ አታብዛ። እና ይሄ ደግሞ ተለቅ ያለ መጽሐፍ ነው።
ተለቅ ያለ ነው።
በብዙ አገር ላይ እንዲሸጥ ከማለት ነው። ያው መሀል ላይ ኮሮና በመግባቱ እንጂ አሁን ግን በተለያየ አገር ላይ የሚገርመው ይሄ ታትሞ መጀመሪያ ኢትዮጵያ ላይ ከተመረቀ በኋላ እንደ እንትን በሰው ምክንያት ሄዶ ቻይና ነው።
Amazing.
ቻይና ነው የገባው እና ፈጽሞ የማናውቃት ሴት ነች ይሄን መጽሐፍ ወስዳ ለሰዎች ያደለችልን። ይሄ እንግዲህ በጊዜ በመጽሐፉ የተመጣው ጥቅም ነው። ይህን ስል ግን በአማርኛ የለም እያልኩ አይደለም። በዚህ ዓመት ብዙ መጽሐፍቶች አሉ።
አሜን።
የመጀመሪያው ደግሞ ትርጉሙ ደግሞ ምንድነው? ፓስተር ሮበርት ካንጃ መጽሐፍ ነው።
ምኞት ህልምና ፍጻሜ፣
አዎ። Desire, Dream and Destiny ይላል እና ያን ባነበብኩ ሰዓት በጣም ባረከኝ። እኔ ደግሞ የባረከኝን የጠቀመኝ ነገር ለሰው ማስተላለፍ እፈልጋለሁ። ይሄን ጻፍኩት በዛ ዘመን በነበረ መረዳት ነው። እያነበብኩት እንደዚህ ብዬ ለእግዚአብሔር ቃል ገባሁ። እኔን የጠቀመኝን ለብዙዎች እንዲጠቅም አድርጋለሁ። በተለይ ደግሞ ለህዝቦች።
አሜን።
መቼም ሁሌ ህዝብን ትሸከማል እና ለዚህ ወዲያውኑ መጽሐፉ እንደጨረስኩ ትርጉሙን ጀመርኩ።
Amazing.
እግዚአብሔር እድል ሰጠኝ፣ ደግሞ ታተመ እና አሁንም ቢሆን ብዙ መጽሐፍቶችን ሳነብ እንደው ብተረጉም እላለሁ። ጊዜ ማጣት እንጂ ብተረጉም እላለሁ። እግዚአብሔር ይባረክ። በትርጉም ስራ ላይ ተሰማርተው ሌሎች ያወቁትን እውቀት ያሳወቁን ሰዎች ጌታ ይባርካቸው።
አሜን። አሜን።
ስለዚህ ትርጉሙ የሆነው የተባረኩበትን ለማስተላለፍ ሲሆን እንግሊዝኛ የተደረገው በዛ ምክንያት ነው።
Thank you.
ግን አሁን ለአድማጮቻችን የምናገረው በቅርቡ በዚህ ዓመት የሚታተሙ ብዙ የአማርኛ መጽሐፍቶች አሉ።
Thank you.
እንግዲህ በዚህ መልኩ ወንጌልን እንሰራለን።
አሜን።
እግዚአብሔር ይባረክ።
አሜን። ተመልካቾቻችን እንግዲህ ዛሬ ከሐዋርያው ዶክተር ፍቃዱ አየለ ጋር በተለያየ ጉዳይ ላይ ያወራነው ቆይታ በዚህ አብቅቷል። ለዛሬ next በሌላ ርዕስ ላይ እንመለሳለን። እነዚህ ሶስት መጽሐፍቶች አንብቡ፣ ፈልጋችሁ የት እንደሚገኝ
በየመጽሐፍት መደብሩ አለ። ካላለቀ በስተቀር በተለይ Stop Making Excuse አዲስ አበባ ላይ ባሉ መጽሐፍት መደብሮች ሁሉ ተሰራጭቶ ነበረ። Check ያደርጉ። ካልሆነ ደግሞ እዚሁ በሚያገኙ ስልክ ላይ ቢደውሉልን ባሉበት ቦታ እናቀርብላቸዋለን።
Thank you, thank you። መጽሐፍቶቹን አንብቡ። ሌላ መጽሐፍ በዚህ ዓመት እንጠብቃለን። Apostle በድጋሚ ስለሰጠኝ ጊዜ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን በነበረን ቆይታ እንደተባረካችሁ እንደተማራችሁ እርግጠኛ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ። YouTube ቻናሉን subscribe ማድረግ አትርሱ። እግዚአብሔር ይባርካችሁ።